ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ትምህርታችሁ ሰው ሰራሽ ትምህርት እንደሆነ እናሳያችኋለን። ሁላችሁም አንዳንድ ቁጥር ጻፉ። አበባ እህታችን አንዳንድ ቁጥር ጻፉ። እሺ ሁላችሁ። እሺ ባራክ ይሰማል? ባራክ።
ይሰማል፣ ይሰማል።
እሺ እንደምን አለ? ከየት ቤተ እምነት ነው የመጣኸው?
ወንጌል አማኝ ነኝ።
ወንጌላዊ አማኝ የሚባል ቤተ እምነት የለም ወንድሜ። እኔ የጠየኩ ቤተ እምነትህን ነው። ወንጌላውያን አማኞች አብያተ ክርስቲያናት ህብረት የማህበር ስም ነው። እሱ ደግሞ አሁን የነገርከኝ የማህበር እንጂ የቤተ እምነት ስም አይደለም። አንተ ከየት ቤተ እምነት ነው የመጣኸው?
መሰረተ ክርስቶስ ቃለ ሕይወት፣ I mean ሙሉ ወንጌል።
እሺ እርግጠኛ
church ነው ያለው። የራሱ church ነው ያለው።
ችግር የለም እታች ይውረድ፣ ተው። እርግጠኛ ሲሆን ይመጣል። እኛማ የማመቻመች ስራ እንሰራም ተሙዬ። አረ ግድ የለም ሙሉ ወንጌል ይሻላል፣ አይ መሰረተ ክርስቶስ ይሻላል ብለን አናመቻመችም። እሺ ወይ ማን ነው ማርቆስን ያስገባው? እንደው በመድኃኔዓለም ማርቆስ።
አቤት።
ለአቤት አባባል ራሱ የነገር እኮ ነው። እንደው መድኃኔዓለም እንዴት አለ? ሰላም።
አይ ፈለገ፣ እኔ በሌለውበት እያማኝ ደረስኩኝ እኮ እኔ ወዲያው።
እኔ ለምሳሌነት ነው እንጂ ያነሳው ከአንተን personally ማርቆስ እንደዚህ ያነሳው ነው ብዬ አይደለም ያሞት፣ ለምሳሌነት ነው ያነሳሁት። ማርቆስ ደህና ነህ ግን እንደምን አለ?
አይ ወይ ፈለገ፣ ሃይማኖት እንደው ሰውን ይቀይራል ብባል እናንተን ሳይቀይር እኛን እንዴት አድርጎ ይቀይርሽ?
ማርቆስ እግዚአብሔር በሚያውቀው የተናገርከው ንግግር ትክክል ማለት አንተን መቀየር በጣም ከባድ ነው።
እኛ ያስወጣሁት እባክህ፣ እኔ ያስወጣሁት ምን ፈለጋውን ውድ ጊዜያችን በጣም ከማይረባ ሰው ጋር
ለምን አይ እንዴት እንዳስገቡትም I don't know ማርቆስ። አይ ማን ነው የሚልክብኝ?
እንዳታስገቡት ይሄ ልጅ።
ማን ነው የሚልክብኝ ሲጀመር ነው ባጭሩ። ማን ነው የሚልክብኝ? እኔ ማን ነው እኔ የሆነማ የሚከፍለው ሰው አለ ማርቆስ እንደዚህ በጠዋቱ እየላኩብኝ። ኧረ በስመ አብ። እሺ ምንድን ነው የሚለው ዮሐንስ?
ፈለገ እሱ ማታ እኮ ነው።
ወይ
ሰላም ጤና ይስጥልኝ። እንደምን አደራችሁ?
ኧረ እሱማ ምን anytime ነው የሚገባው እንደፈለገ። ዮሐንስ።
አቤት ጤና ይስጥልን። እንዴት አደራችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው ወንድማችን?
እኔ እንኳን ተዋህዶ ኦርቶዶክስ ነኝ፣ ግን አንዳንድ ጥያቄዎችን ልጠይቅ ነበር።
እንደዚህ አይነት ቀልድ ስለማልቀልድ ከዚህ በኋላ ስነ ስርዓት ያዡ። እሺ። አሁን ላይ ፈለገ አትናቴዎስ ለምን እንደዚህ ያደረገ ምናምን ብላችሁ ቅር የምትሰኙ ሰዎች ከፈለጋችሁ ቅር ተሰኙ። እኔ ፕሮግራም ይዤ ፕሮቴስታንት ሆናችሁ አንዳንድ ቁጥር ጻፉ ስል ኦርቶዶክስ ሆነ ለምንድን ነው ፕሮቴስታንት ነኝ ብለህ አንድ ቁጥር የምትጽፈው? ይሄ እኮ ከማጭበርበር አይተናነስም እኮ። ምን አይነት ስርዓት የሌለው ሰው ነው ያለው? እባካችሁ ነው። እሺ ሶከም ከዚህ በኋላ አንድ ሰው ይሞክረኝ እንደዚህ አድርጎ block ነው የማደርገው።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ሶከም ማንን በል ስምህን?
ዳኔ ነኝ። ባለፈው አወቀኝ።
ይቅርታ ወንድሜ፣ ምናልባት በጣም ብዙ ሰው ስለሚገባ አላስታወስኩም። ዳኒ ወንድማችን፣ እሺ እንኳን ደህና መጣ። ከየት ቤተ እምነት ነው የመጣኸው?
ቃለ ሕይወት።
ከቃለ ሕይወት። በጣም ጥሩ። ዛሬ እንግዲህ
እነ ክርስቶፈር በውስጥ እያወራቸው ነበረ። ዮሐንስ ራእይ 6:9ን ሲያስረዳኝ ነበረ። ቅዱሳን በአጸደ ነፍስ እንደሚያማልዱ የጠየቅኩ ነው።
Okay። እሺ ዳኒ እንኳን ደህና መጣ። ዛሬ እንግዲህ ፕሮቴስታንት እህቶች ወንድሞች የሚያምኑት ትምህርት ሰው ሰራሽ ትምህርት ነው ብለን ነው እድል እየሰጠን ያለ ነው። So አንተ ደግሞ አይ የምናምነው ትምህርት መጽሐፍ ቅዱሳዊ ነው ብለህ ነው አይደል የመጣው ዳኒ?
አዎ።
በጣም ጥሩ። አንዳንድ ሀሳቦችን እናነሳለን። ልደት ሲል አንተ እድል እንስጥ።
አሁን እኔ ዝም ብዬ ልቀመጥ፣ አሁን አይመቸኝም።
እሺ ዲያቆን ሞኬ።
እሺ ወንድማችን።
ይሰማል? አቤት።
ይሰማል አይደል? አዎ። የፕሮቴስታንት ትምህርት የሰው ሰራሽ አይደለም ብለህ ነው የመጣው። እስቲ ቃለ ሕይወት እንደ ቃለ ሕይወት ልሳንን ታምናላችሁ?
ያው የሚያምንም አለ የማያምንም አለ። እንዴት መሰለ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ልሳን
አንዴ ወንድሜ፣ እኔ ጥያቄ ልሳን አንተ ትቀበላለህ ወይ ነው።
አዎ እቀበላለሁ።
ኦ ቃለ ሕይወት ይቀበላሉ ልሳንን?
አዎ አብዛኛው ይቀበላል፣ ግን እንደየቸርቹ ይለያያል።
እኔ የቸርቹ የራስ የቃለ ሕይወት ነው የጠየቅኩ። ቃለ ሕይወት ልሳንን ይቀበላል ወይ?
በቃ አዎ እንቀበላለን። አዎ።
የማይቀበሉስ?
የራሳቸው ምልከታ አላቸው። እነሱ የማይቀበሉበት እንትን ወይ ከአገልግሎት ጊዜ አጥሯቸው ይሆናል የማይቀበሉበት እንትን አለ። አሁን ልሳን በመሰረቱ እኮ ጳውሎስ ሲናገር ለሰው እንደማይናገርና 14 ላይ ለእግዚአብሔር ብቻ ልሳን አውሩ እንደሚልን።
ያው አጭር ጥያቄ ነው የሚጠይቀውና
እኔ ልሳን እቀበላለሁ።
አብራራ ስልህ ታብራራዋለህ። እሺ አብራራ ስልህ ታብራራዋለህ። ለምሳሌ አንተም ታወራለህ። Only Jesus ኦችን ታውቋቸዋለህ?
አይ እኔ አላውቃቸውም።
በስላሴ አያምኑ። Only Jesus ሐዋርያት የሚባሉት በስላሴ አያምኑ፣ ግን ልሳንን ያወራሉ። ማን ነው ልክ?
አይ በስላሴ የማያምን ሰው እንዴት ልክ ይሆናል?
ያወራሉ። ማን ነው ልክ? በምን ትለያለህ?
አይ እኛ የወለኛ ቃለ ሕይወት ኢየሱስን ብቻ እናመልካለን። እኛ ትክክለኛ ስለሌላ ቤተ እምነት እኛ አይመለከተንም።
የኔ ጥያቄ ወንድሜ
ጥያቄው እንደዛ እኮ አይደለም እየጠየቀ ያለው። ለምሳሌ አንተ የሆነ church ውስጥ ልክ በጴንጤዎች የሚወራው ልሳን ሰምተህ ማን ይሁን ማን ሳታቅ ልሳኑን ብቻ ሰምተህ የቃለ ሕይወት ይሁን የሙሉ ወንጌል ይሁን እንዲሁ በመንገድ እያለፍክ የሆነ ልሳን ብትሰማ ከመንፈስ ቅዱስ አይሁን ይሁን መለየት ትችላለህ ነው አይደለም? ሞክ ጥያቄው።
Thank you።
እነሱ እሱ እንኳን ልሳን ተናጋሪ ነቢያትም እንኳን ትክክለኛም ሐሰተኛም ነቢያት ማወቅ አይቻልም እኮ። የትኛውም ሰው እኮ በእምነትም ያለ በክርስትና ያለ ሰው ራሱ ትክክለኛ ክርስቲያን፣ ሐሰተኛ ክርስቲያን በህይወት የሚኖር ቃሉን የሚያውቅ አይለይም እኮ። ከባድ እኮ ነው። እንዴት ይታወቃል?
እንዴት ነው ማወቅ የማትችለው? ለምንድን ነው ያላወቅከው? እኔ የጠየቅኩ በነገራችን ላይ የጠየቅኩ አንዴ ሰው
እኔ ልሳን ማወቅ ያልቻልኩት እኔ ልሳን ተናጋሪም ልሳን ተርጓሚ ስላልሆንኩኝ ነው። ምናልባት ልሳን ተናጋሪ ወይም ደግሞ ልሳን ተርጓሚ ሊያውቁ ይችላሉ።
ሁለታችሁም ታወራላችሁ። ያንተ የአጋንንት ቢሆንስ በምን ትለያለህ?
እኔ እኮ personally እኔ ልሳን አላወራም ወንድሜ፣ አልሰማምም። እንደውም
መንፈስ ቅዱስ አልተቀበልክም?
እኮ ብቀበልም በጸጋ ሌላ ጸጋ ነው ያለኝ እኔ።
አዎ፣ ስለዚህ አንተ መለየት አትችልም ማለት ነው። ያ ማለት አንዴ አንዴ ሶከም መንፈስን ሁሉ መርምሩ ይላል አይደል መጽሐፍ ቅዱስ?
እኔ አልችልም። አዎ። እና ልሳን እንደዛ ማለት ለልሳን የሚሰራልህ ነው። እንደ መርምሬ ደርስበታለሁ ነው። አንተ ጸጋ ቢሰጥ አንድ ትክክለኛ ሰው ያወራው ልሳን ትመረምራለህ?
ልሳን ከማን ነው ሶከም?
ልሳን ከእግዚአብሔር ነው፣ ከመንፈስ ቅዱስ ጸጋ ሲሰጥህ ነው። የጸጋ ስጦታ ነው ልሳን።
Thank you። የጸጋ ስጦታ ከሆነ በመንፈስ ለምንድን ነው የማትመረምረው? አሁን መንፈስ ተቀብያለሁ ካልክ እንዴት መለየት አቃተ?
አይ ይሄ ይኸውልህ የጠንካራነት level ነው። ይሄ የክርስትና level ነው። እኔ በሆነ ዘመን ይገለጥልኝ ይሆናል። እኔ ዛሬ ደካማ ልሆን እችላለሁ፣ ወይ በማስተማር ወይ በመዘመር ወይ በትንቢት ጸጋ ዛሬ ላይ ልታደል እችላለሁ።
ግን አንተ እስከዛ እስከምትደርስ አንዱ የአጋንንት ያወራል። እርግጠኛ ሁን። አሁን አንዱ ከአጋንንት ነው። በነገራችን ላይ ስላሴን የማያምን ልሳንን የሚያወራ ከሆነ ሌላኛው ደግሞ ከእግዚአብሔር ካልከው ሁለቱም እስከሚያወሩ ድረስ የአጋንንት መሆኑና የእግዚአብሔር መሆኑን መለየት አትችልም ማለት ነው አይደል?
ያው ተናጋሪ መምህራንን በዛ ልክ ይለዩታል።
እስቲ ማን ነው የሚለየ? ቀጥል ፈለግ።
ይህ እኮ ምንም አሁን ወደ ይሄ ጥያቄ አሁን መሆን የሚችል ራሱ ጥያቄ እኮ አይደለም። ይሄ ልሳን ጸጋ እንደሆነ ጳውሎስም እንደተናገረው ታምናለህ።
ዳኒ።
እየሰማሁ ነው።
እሺ፣ እግዚአብሔር ያክብርልን። ይሄ ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። እኛ ኦርቶዶክሳውያን በልሳን እናምናለን፣ በልሳንም እንገለገላለን። በልሳን እንገለገላለን፣ በልሳንም እናምናለን። በቤተክርስቲያናችን ካሉ አገልግሎቶች ውስጥ አንዱ ነው። ለምሳሌ ኦርቶዶክስ ቅድስት ቤተክርስቲያን በዋሽንግተን ዲሲ ታገለግላለች። በመላው ዓለም በነገራችን ላይ በስፋት ቤተክርስቲያን አለን። እኛ በመላው ዓለም በ219 ሀገራት ውስጥ በተወሰኑ ሀገራት ላይ ብቻ ነው ቤተክርስቲያን የሌለን። በጣም በበርካታ ቦታዎች ላይ አብያተ ክርስቲያናቶች አሉ። አንድ ጊዜ
ላሳየው እኔም አንድ ቪዲዮ። Mute ነው ፈለግ። እሺ ወንድማችን።
እና የምር ግን ቆሮንቶስ እየገባችሁ ነው እንደዚህ የምትጠቅሱት? እየገባችሁ ከሆነ እኔ በጣም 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 ነው የማደንቃችሁ። እውነት እግዚአብሔር ይባርካችሁ። ግን አይመስለኝም። እኔ ይቅርታ አድርጉልኝ። አውዱን ያስቡት። ቆሮንቶስን ለምን ተጻፈ? ቆሮንቶስ ቤተክርስቲያን ምን መካከል ነበረች? አሁን እኮ ያለው በማስረጃ የምትጠቅሱት እየገባችሁ ከሆነ እኔ በጣም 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 ነው የማደንቃችሁ። እውነት እግዚአብሔር ይባርካችሁ። ግን አይመስለኝም። እኔ ይቅርታ አድርጉልኝ። አውዱን ያስቡት። ቆሮንቶስን ለምን ተጻፈ? ቆሮንቶስ ቤተክርስቲያን ምን መካከል ነበረች? አሁን እኮ ያለው በማስረጃ አንድ ወንድም አቅርቦ ያው ዓለም በሙሉ ጴንጤ በሙሉ ተንጫጭ። በማስረጃ አንድ Strange Fire ሚል ኮንፈረንስ ላይ አንድ ሰው አቀረበ። የሩቅ ምስራቅ ልምምድ ነው አሁን የምትሉት babbling ላላላላ የምትሉት ነገር ይሄ አጋንንት እዚህ ሩቅ ምስራቅ እንዲህ ይባላል። እሱኑ ነገር ነው የቀዳችሁት። አንዳንድ ሰዎች subtle ናቸው፣ አደገኛ ናቸው። እንዲህ አይነት ልምምዳቸው ከመንፈስ ቅዱስ ጋር ሰፍቶ ያባዙታል። አጋንንት ደግሞ አቅምም አለው። Yes ዳንዬ፣ yeah እንትን አጋንንትም አቅም አለው፣ ያራባል፣ ይህንን ያስፋፋል። ልሳን እኔ አለ ነው ብለው አለ፣ ግን ቋንቋ ነው። ቋንቋህን በሚያውቅ አንተን እንዴት እንደተወለድክ የት እንዳልክ የማን ልጅ እንደሆንክ በሚያውቅህ ማህበረሰብ መሀል ለምንድን ነው ላላላላ የምትለው? እና የምር ግን ቆሮንቶስ እየገባችሁ ነው እንደዚህ የምትጠቅሱት?
እሺ።
ይህንን ወንድሜ ሰምቼዋለሁ። ይሄ አሁን እኔ እንዴት መሰለ 20 ሰከንድ ስጠኝና ችግር የለውም።
አንዴ ቆያ።
ቆይ ቆይ እመጣልሃለሁ። ፈለገ ሰሞኑ እየሰማኋችሁ ነበረ። ስለዚህም ስለምንም አሁን እኔ ወደዚህ የመጣሁት እኔ ብዙ እንትን እየሰማኋችሁ ነበረ እና ኬንም በደንብ እየሰማኋቸው ነበረ። ወንድሜ መድሎተ ጽድቅን አጋርቶኝ ስለዚህም ስለ ብዙ ነገር እንትን እያልኩኝ ነበረ። Follow በጣም እንትን እየሰማኋችሁ ነው። እኔ መጀመሪያ ጥያቄ የፈጠረብኝ ነገር ግን ወደዚህ እንድከታተላችሁ ያደረገኝ መጽሐፍ ቅዱስ አሁን እኛ ጋር የእግዚአብሔር እስትንፋስ ብሎ እኛ አናምንም። ኦርቶዶክስ ግን መጽሐፍ ቅዱስ ልክ እስትንፋሰ መለኮት አድርጋ ነው የምታምነው። እኛ ጋር የሚታመነው ምንድን ነው? Original ጽሁፉ ነው የሚታመነው። እና እኔ ግን አንድ ጥያቄ ከመለስክልኝ እኔ almost እኔ ምንም ጥያቄ የለኝም። ኦርቶዶክሳዊ ቤተክርስቲያን ሐዋርያዊ ቅብብሎሽ እንዳላት ይታወቃል።
ዳኒ።
አይ ጥያቄው እኮ እንደዚህ የሚያከራክር ጥያቄ አይደለም። ጥያቄ የፈጠረብኝ ነው።
አንተ ይፍጠርብህ አይፍጠርብህ፣ እኔ እኮ አሁን ፈጥሮብሃል ወይስ አልፈጠረብህም አላልኩም። ለምን አትረጋጋም ወንድሜ? አሁን ይሄን ቪዲዮ ካየህ በኋላ ለምንድን ነው ይሄን ያክል ስምን እየጠራን ዳኒ ዳኒ እያልን እኔ እንደዚህ ጥያቄ ካለ በጣም እንደዚህ ብሎ ምናምን ወንድሜ፣ አሁን እኮ አንተ አለኝ ስላልክ አይደለም ነው አለው የምንለው፣ ወይ ደግሞ አንተ ነው አሁን ላይ ርዕስ ይቀየር ስላልክ አይደለም ርዕስ የምንቀየረው። እሺ ዳኒ please፣ በመጀመሪያ ተረጋጋ። አሁን ያነሳንልህ ሀሳብ ከምን ጋር ተያይዞ ነው ስናነሳ የነበረው? በፕሮቴስታንት ውስጥ ሰው ሰራሽ ትምህርቶች አሉ ብለን ነው። ሰው ሰራሽ ትምህርቶች እንዳሉና እንደሌሉ በመጽሐፍ ቅዱስ የማስረጃ proof ሳናደርግ ለምን ወደ ሌላ ሀሳብ ትሄዳለህ? እንዲህ አይነቱ አካሄድ ሌላም ጊዜ ጥሩ አይደለም። ፕሮቴስታንት ስለሆንክ አይደለም፣ ለኦርቶዶክሲያንም ጭምር ትክክል አይደለም። ሁለት እግር አለን ተብሎ ወደ ዛፍ አይወጣም። እሺ፣ በመጀመሪያ የተያዘው ጉዳይ ያልቅና ከዛ በኋላ ስለሌላ ነገር እናወራለን። Okay ዳኒ፣ so ስለ ልሳን ስናወራ ልሳን ኦርቶዶክስ ቅድስት ቤተክርስቲያን እንዳላት አውርተናል። ኦርቶዶክስ ቅድስት ቤተክርስቲያን እንደምትገለገልበት አውርተናል። ምክንያቱም ልሳን የተገለጠ ቋንቋ ስለሆነ። አሁን በእናንተ ውስጥ በ church ኣችሁ የሚደረጉት ልማዶች ግን ሰው ሰራሽ ትምህርቶች ናቸው። መጽሐፍ ቅዱስ የማያውቃቸው፣ በሐዋርያቱ ዘመን የማይታወቁ፣ በአባቶች ትምህርት ያልተደገፈ፣ እንዲሁ የሆነ ጊዜ ላይ የሆኑ ሰዎች የፈጠሩት ሰው ሰራሽ ትምህርት ነው ብለን እናምናለን። ልሳን ስድ ንባብ ነው ብለህ ታምናለህ ወንድማችን ዳኒ?
ልሳን ስድ ንባብ አይደለም፣ ቋንቋ ነው። ቋንቋ ግን ከመንፈስ ቅዱስ ሲገለጥ ነው። አሁን እናንተ ጋር ትጠቀማላችሁ ልሳን?
አዎ።
እኔ እኮ ነበርኩኝ ድሮ ልሳን ስትጠቀሙ መቼም አይቼ አላውቅም።
አዎ፣ መጽሐፍ ቅዱስን በደንብ በምላስ ስላልተረዳ ሆኖ ዳኒ፣ አንተ ያለመረዳትህ እንጂ ቤተክርስቲያን ሳታውቅ ቀርተህ አይደለም። የአንተ የመረዳት ልክ ግን ልክ አልነበረም ማለት ነው። ልሳን በመጀመሪያ ምንድን ነው ወንድማችን ዳኒ?
ልሳን ቋንቋ ነው።
በጣም ጥሩ። ስለዚህ ቋንቋ ደግሞ መግባቢያ ነው ወይስ አይደለም?
ነው፣ መግባቢያ ነው።
Thank you በጣም። ከመንፈስ ቅዱስ ዘንድ የተቀበሉት ሐዋርያት ከመንፈስ ቅዱስ ዘንድ የተቀበሉት ልሳን የተገለጠ ቋንቋ ነው ወይንስ ያልተገለጠ ቋንቋ ነው?
የተገለጠ ነው። ግን ሲጻፍ ደግሞ በአዳዲስ ልሳን በአዳዲስ ቋንቋ ትናገራላችሁ ተብሎ ተነግሯል።
እኮ ለምሳሌ እኔ አሁን አማርኛ ቋንቋ እችላለሁ። አማርኛ ቋንቋ እችላለሁ እና ለእኔ ለምሳሌ የቻይንኛ ቋንቋ አዲስ ቋንቋ ነው። አዲስ ቋንቋ ነው ለእኔ ቻይንኛ። እና ወደፊት እንደ እግዚአብሔር መልካም ፈቃድ ቻይና ሀገር ሄጄ በቻይንኛ ቋንቋ ባስተምር ለእኔ በአዲስ ቋንቋ በቃ አስተምሬያለሁ ማለት ነው። ከዚህ በፊት እናገርበት ከነበረው ቋንቋ ውጪ በአዲስ ቋንቋ ተናግሬያለሁ ማለት ነው። አሮጌ ቋንቋ አይደለም ለእኔ ቻይንኛ፣ አዲስ ቋንቋ ነው። ለእኔ አማርኛ ግን normal ቋንቋ ነው። ሌሎች ቋንቋዎች አዲስ፣ ለምሳሌ ለእኔ ቻይንኛ አይደለም ወላይተኛ አዲስ ቋንቋ ነው። ሄጄ ወላይታ ሀገረ ስብከት በጉባኤ መሃል ተገኝቼ አይመላጋ ሚዴቲ ሎ ብላቴ ፈዬ ብዬ በወላይተኛ ቋንቋ በደንብ አድርጌ የማስተምር ከሆነ ለእኔ ያ አዲስ ቋንቋ ነው። አዲስ ቋንቋ ነው። ወላይተኛ ቋንቋ ራሱ ለእኔ አዲስ ቋንቋ ነው። ጉራጌ ክልል ሄጄ በጉራጌኛ ቋንቋ የክርስቶስን ወንጌል ለማስተማር ሄጄ ወሄም ዋሪ ወሄም ነሪ ጎይታ ሸኩር ብዬ ወደ መሬት ላይ እንደዚህ ጀምሬ ከዚህ የክርስቶስን ቃል በጉራጌኛ ቋንቋ ማስተምር ከሆነ ለእኔ አዲስ ቋንቋ ነው። ባጭሩ አሮጌ ቋንቋ ነው የሚል ነገር የለም። አዲስ ቋንቋ ነው። እኛም ያልነው እሱን ነው። ትልቁ ነገር በፕሮቴስታንቱ ቤት ያለው አዲስ ቋንቋ አይደለም ነው፣ ስድ ንባብ ነው። ወይም ደግሞ በእንግሊዝኛው babbling ይባላል፣ በአማርኛው ስድ ንባብ ይባላል። ትርጉም የሌለው ማለት ነው። ለምሳሌ አሁን exactly የምነግርህ ነገር ዳኒ፣ እኔ ሱፍ አንተ ብትገዛልኝ አሪፍ ሱፍ ለብሼ ፏ ብዬ እንደው ትንሽ ጨርቅ ነገር ይዤ mic ይዤ ሆነ የማያውቁኝ ቦታ ላይ ሄጄ ራባጀራ ባባባባ ሀርጋዱላ ሪቢቢቢቢቢ ብል ጉባኤው በአጠቃላይ ነው አሜን የሚለው። አሜን እንዳለ ነው አሜን የሚለው። ምን ብለው ስለሚያስቡ አሁን ያየ የሱ አስተሳሰብ ነው እንጂ መጽሐፍ ቅዱስ እውነት አይደለም። በአእምሯቸው ላይ ምን ብለው ስለሚያምኑ እንዲህ አይነቱ ጉዳይ ልሳን ብለው ግን አይደለም። አንድ ኦርቶዶክስ ጋር ሄደህ ራባጃ ራባባባ ብትል ከንፈሩን ነው የሚመጠለው። ምን ሆኖ ነው ከመጽሐፍ ቅዱስ እውነት እንደዚህ የራቀው ብሎ ማለት ነው። በፕሮቴስታንቱ ውስጥ ግን እንዲህ አይነቱ ትምህርት ወይም ደግሞ እንዲህ አይነቱ ልምምድ ልሳን ነው ብለው ስላመኑ በቃ ዝም ብሎ አሜን ይላሉ። ምክንያት የሆነው አይደለም ነው አሜን የሚሉት ጭምርም እያልኩ ነው። እንዲሁ ነው አሜን የሚሉት። Okay።
ይሄ ስህተት እኮ ነው፣ ፍጹም ስህተት ነው፣ ስህተት ነው። እኛ ይሄ ነገር ብዙ መምህራንም ተናግረዋል። እነዚህ አሁን ስህተት ነው። በቃ ብዙ የሚቀበልም ሰው እኮ አሁን ያለ አይመስለኝም። ግን እናንተ አሁን መጽሐፍ ቅዱስ ሲያስረዳ ለሐዋርያት 70 ቋንቋ ተገልጦላቸው ነበር። የሌለ ሳይሆን ያለ የሚናገር ዓለም ላይ exist የተደረገ የነበረ ቋንቋ ተገልጦላቸው ነበረ። ዓለምን ዞረው ሲያስተምሩ ለምሳሌ አንድ ዩክሬን ላይ የነበረ ሐዋርያ ሩሲያ ወይም ደግሞ ጀርመን ሲሄድ ጀርመንኛ ተገልጦለት ለጀርመን ሕዝብ የክርስቶስን ወንጌል እንዳስተማረ ነው የሚነገረው።
ትክክል። በቃ ልሳን ያ ነው ዳኒ፣ ልሳን ያ ነው እንጂ ስድ ንባብ ወይም ደግሞ babbling አይደለም።
ኦርቶዶክስ
አሁን በመጽሐፍ ማስረጃ ላሳይክ፣ ስህተት እንደሆነ ላሳይክ አስደግፌ
እኔ ስህተት ነው ብያለሁ እኮ፣ እኛ እየተጠቀምንበት ያለ ነው ነገር ስህተት ነው ብያለሁ።
አዳራሽ ውስጥ አሁን ያለው እያንዳንዱ ልምምድ፣ የልሳን ልምምድ ስህተት ነው ወይንስ አይደለም? እያንዳንዱ አዳራሽ ውስጥ ሁሉም እንደኔ የሚለው በአጠቃላይ ስህተት ነው ወይንስ አይደለም? የሆነ ቪዲዮ
No፣ ከልሳን ባለፈም ስርዓት የሌለው አምልኮ እኮ እግዚአብሔር አይገኝበትም።
ሁሉም ቦታ ከሁሉም ቦታ ቀንጨብጨብ ተደርጎ መዝሙር ያሬድ account ላይ የተለቀቀ የሆነ ያየሁት ቪዲዮ ነበረ። አንድ ጊዜ እሱን ላሳይክ። እሺ የታለን አንተ?
ያው እስከምትፈልገው ድረስ ፈለገ።
አግኝቼዋለሁ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ እጅ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
የሰማይ ቋንቋ።
ዤሌብሬዲያ ክራዶሳቲ።
በቃ ይበቃል። ይሄ እኮ እናውቀዋለን። በቃ ይበቃል። ፈለገ።
Okay እሺ። አሁን በመሀል ላይ ያሉት ቀልዶቹን ተዋቸው። ያገኙት ቪዲዮ ይህ ስለሆነ ነው ያሳዩት እንጂ ለመቀለድም አይደለም ዳኒ። እና ቪዲዮ edit ሲደረግ በመሀል የገቡ ሰዎች እሱን እርሱትና በተለያየ church ላይ የተለያየ ቦታ ላይ የተናገሯቸውን ተመልክታችኋል። ለምሳሌ እኔ አሁን የሸመደድኳቸው አንዳንድ ልሳኖች አሉ፣ ሰዎች ሲሉ ሰምቼ ማለት ነው። ራባ ጀራ ባባባባ ራባ ጀራባ ሻባላላ ማርዶኒ ሪቢቢቢቢቢቢ ሃርጋዱላ እንደነዚህ አይነት word ኦችን አሁን ተናግረዋል እነዚህ ሰዎች። እንዲህ አይነቱ ልሳን መጽሐፍ ቅዱሳዊ ነው ወይንስ አይደለም? ዳኒ ባጭሩ።
ይሄ ፈጠራ ነው። ይህ ስርዓትም አይደለም። በብዙ ይከለከላል። አሁን ላይ እኮ ብዙ የሚጠቀም ሰው የለም። እንደዚህ ግለሰቦች ናቸው እንደዚህ የሚጠቀሙት።
አይ ግለሰቦች አይደሉም። እነዚህ ሰዎች ግለሰብ ብለህ ልትጠራቸው የምትችላቸው አይደሉም ዳኒ። እንደውም አንተ ነህ ግለሰብ። አሁን ያሳየው ቪዲዮ ላይ ያሉት ሰዎች በፕሮቴስታንት ቤተ እምነት ደረጃ even council ኡ የራሱ በጣም ትልቅ ተጽዕኖ መፍጠር የሚችሉ ትልቅ ተሰሚነት ያላቸው መዋቅሮች ናቸው። ግለሰብ ተብሎ ቢጠሩ አይደሉም። ትልቅ የፕሮቴስታንቱ figure ኦች ናቸው። በጣም ትልልቅ figure ኦች።
በመዋቅር ደረጃ ራሱ ልሳን መናገር ያለበት እንደ ፕሮቴስታንት እምነት ልሳን መናገር ያለበት ልሳን ሲናገር ትርጉም የሚሰጥ ሲኖር ብቻ ነው። ያ ትክክል ነው። ከዛ ፕሮቴስታንት የሚወስደው እንደዛ ነው።
ፈለገ።
ወይ ዲያቆን።
አንድ ከዚህ አይነት ውጭ የሚናገር አለ ማለት ልሳን ተብሎ በፕሮቴስታንት ዘንድ ከዚህ አይነት ውጭ የተነገረ አንድ ማስረጃ ግን ይኖራል? ከዚህ አይነት ውጭ።
እኔ አሁን እነዚህ ሰዎች ትክክል ይሆኑ አይሆኑ I don't know, clearly አላቅም። ግን በስርዓት ከሆነ እግዚአብሔር ደግሞ ይሄ ስርዓት አልባ አገልግሎት ደግሞ እንደማይቀበል እነዚህ አሁን even በመርህ ደረጃ ራሱ አንድ ሰው መድረክ ወጥቶ ልሳን ሲናገር ትርጉም እንትን ብሎ የሚፈታ ሰው አንድ ላይ እንትን ሲል ነው። እኔ ግን አሁን ጥያቄ አሁን ኦርቶዶክስ ራሱ ልሳን ትናገራላችሁ ቢባል ለምሳሌ ፈለገ ለትምህርት ወጥተህ ልሳን እንትን ብትል የሚናገር ቋንቋ አሁን የሚታወቅ ቋንቋ ተናግሮ ያውቃል?
አዎ ወንድማችን፣ እሱን እኮ ነው ትንሽ ዳኒ ያለመተዋወቃችን ነው እንጂ ፈለገ አትናቴዎስን ሳይሆን አንተ ቤተክርስቲያንን ያላወካት ዳኒ። አሁን ቅድም ምን ስትል ሰምቻለሁ መሰለህ፣ ከልሳን ጋር ተያይዞ እኔ እኮ ኦርቶዶክስ ነበርኩኝ፣ ቤተክርስቲያኒቱ ልሳን ስትጠቀም አይቼ አላውቅም አልክ። ቤተክርስቲያናችን ግን በልሳን ታገለግላለች። ለምሳሌ አሜሪካ ውስጥ ያሉ ነጮችን እንዲጠመቁ አድርጋ ወደ እውነተኛው መንገድ የምትመልሳቸው በግዕዝ አስተምራ አይደለም ወይ በአማርኛ ቋንቋ አስተምራ አይደለም። በሌላ በአዲስ ቋንቋ የቤተ ክርስቲያን አገልጋዮች የሆኑት ካህናት በአዲስ ቋንቋ በእንግሊዝኛ፣ ፈረንሳይ የሆኑትን በ French፣ ሜክሲኮ፣ ስፔን ያሉትን በላቲን፣ ጣሊያን ያሉትን በራሳቸው ቋንቋ፣ ሮም ውስጥ ያሉትንም ማለት ነው፣ በራሳቸው ቋንቋ አዲስ በሆኑ ቋንቋዎች ተናግረው ነው የሚያጠምቋቸው። እነዛ ሰዎች ሲጠመቁ የክርስቶስ ኢየሱስን ወንጌል ተምረው፣ ልክ እኛ እዚህ ኢትዮጵያ ውስጥ አገር ቤት የቅድስት ቤተክርስቲያንን ትምህርት እንደምንማረው ሁሉ ውጭ ያሉትም የቅድስት ቤተክርስቲያንን ትምህርት በሚገባ ተምረው ወደ እውነተኛው መንገድ ወደ ቅድስት ቤተክርስቲያን ይመለሳሉ እናም ይጠመቃሉ። ስለዚህ ቤተክርስቲያናችን በልሳን ትጠቀማለች ማለት ነው። አሁን እኛ ፕሮቴስታንቱ ትውልድ ሰው ሰራሽ ትምህርት አለው የምንለው ለዚህ
ተምረው ነው ወይስ ደግሞ ተገልጦላቸው ነው? ያ ፈረንሳይኛ፣ ጣሊያንኛ?
በሁለቱም መንገድ ተምረው ተሰጥቷቸውም የሚናገሩ አሉ፣ ተምረውም የሚናገሩ አሉ። ተምረውም የሚናገሩ ለምሳሌ አሁን እመጓ የሚለውን መጽሐፍ ካነበባችሁ እመጓ መጽሐፍ ላይ እጅግ በጣም ሁለት አይነት character ያላቸው አባቶች እንዳሉ ይናገራል መጽሐፉ። እመጓ በነገራችን ላይ fiction ድርሰት የሚመስላችሁ ሰዎች አትታለሉ። በጣም በጣም ቤተክርስቲያንን የሚገልጥ መጽሐፍ ነው። እመጓ መጽሐፍ በዚህ አጋጣሚ አንብቡት። እዛ ላይ የተጠቀሱትን እኔ እማሆይ ሴተ ማርያምን በአካል አውቃቸዋለሁ። የኔታ አክሊሉንም አውቃቸዋለሁ ከማረፋቸው በፊት፣ በረከታቸው ይደርብን። ለምሳሌ የኔታ አክሊሉ በአዳዲስ ቋንቋዎች ይናገራሉ። በአዳዲስ ቋንቋዎች ይናገራሉ። እንግሊዘኛን ቋንቋ fluent ሆነው በደንብ አድርገው ይናገራሉ። ተምረውት ነው ይሄንን እሺ፣ ተምረውት ይናገሩበታል። ለምሳሌ ለእኔ ኢትዮጵያ ሆኜ ሳድግ ለእኔ ወላይተኛም ጉራገኛም አዲስ ቋንቋ ነው ብያለሁ። Okay። ነገር ግን ተምሬው ወንጌል የማስተምርበት ከሆነ ያ ራሱ ልሳን ቋንቋ ነው። ለሐዋርያት ሲሰጣቸው ግን የመጀመሪያ ጊዜ ሲሰጣቸው እንዴት ነው ይላል። የመጀመሪያ ጊዜ ሲሰጣቸው ለሐዋርያት በአንድ ቦታ ላይ ተሰብስበው፣ okay፣ ያ ለመጀመሪያ ጊዜ ለሐዋርያት ሲሰጣቸው በአንድ ቦታ ላይ ተሰብስበው መንፈስ ቅዱስ በላያቸው ወረደ። ሁሉም እንደየተሰጣቸው በየሀገሩ ሁሉ ቋንቋ መናገር ጀመሩ። ከእነሱም በኋላ ግን በልሳን የሚያገለግል የለም ማለት አይደለም። በልሳን የሚያገለግሉ አሉ። ለዛ ነው ቅዱስ ጳውሎስ በቆሮንቶስ ምዕመናን ዘንድ ትንሽ ግራ መጋባት ስለነበረ ግራ ማጋባቱን ያጠራው። እሺ፣ ስለዚህ ለምሳሌ በዚህ በቲክታክ platform ላይ ልደተ ቃል ቤት በኦሮምኛ ቋንቋ የሚገለገሉ ምዕመናን ይሰበሰባሉ። ከዛ ዲያቆን ዘማርያም በመካከላቸው ይገኝና በአማርኛ ለምሳሌ ስለ ቅዱሳን ምልጃ ሊሆን ይችላል በደንብ አድርጎ ያስተምራል። እሱ ያስተማረው ትምህርት ተርጓሚ ከሌለ ግን ትርጉም የለውም ማለት ነው። ባጭሩ ዲያቆን ዘማርያም ያስተማረው ትምህርት በአጠቃላይ ማንም ዘንድ ፍሬ አያፈራም። በመካከል ልደት ቤት ልክ ዲያቆን ዘማርያም ያስተማረውን ትምህርት በአማርኛ ራሱኑ ደግሞ ተርጉሞ በኦሮምኛ ቋንቋ የሚያስተምር፣ የሚተረጉም ማለት ነው። አንድ ደግሞ ተርጓሚ ይቀመጣል። ስድ ንባብ የሚተረጉም አይደለም ያልናችሁ፣ ቋንቋውን የሚተረጉም። ስድ ንባብ ዝም ብሎ ራባጃ ራባባ ሀርገዱ ለምናምን ሲል ድራማ ለመስራት ዝም ብሎ የሚተረጉም አይደለም ያልነው። ራሱ ቋንቋውን የሚተረጉም ሰው ደግሞ በመካከል ይቀመጣል። ከተቀመጠ በኋላ ያንን ቋንቋ ይተረጉማል። አለቀ። የሚተረጉም ሰው ከሌለ ሰዎቹ ስለማያንጽ ማለት ነው። ሰዎቹ ስለማያንጽ የግድ የሚተረጉም ሰው እንዲኖር ይደረጋል። ከዛ ትምህርቱ እንደዛ ይሰጣል። አለቀ። ስለዚህ ቤተክርስቲያናችን በልሳን ቋንቋ ታገለግላለች። እንደውም ቅዱስ ማን ነው? ቅዱስ ጳውሎስ አዎ በዛው በቆሮንቶስ 14 ላይ 8 እና 9 ስታነቡት ዋናውን ጭብጥ ታገኙታላችሁ። በቃ የቅዱስ ጳውሎስን ዋና ጭብጡን ታገኙታላችሁ። ላንብብላችሁ please። በጣም ብዙ ፕሮቴስታንቶችም መስተካከያና መታረሚያ ይሆናል ብዬ ስለማስብ ማለት ነው። ፕሮቴስታንቶች መጽሐፍ ቅዱስን አንብቡ please። እሺ፣ በዚህ አጋጣሚ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 8 እስከ 9 እንደዚህ ይላል። ደግሞም መለከት ይላል የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? በቀደመው ስርዓት በቀደሙት መንግስታት ሀገራቸው በጦር ስትከበብ የሚመታው ምንድን ነው? መለከት ነው። ሰው ለምን እንዲዘጋጅ? ለጦርነት። ያንን ድምፅ ሰምቶ ሰው ለጦርነት እንዲዘጋጅ። ስለዚህ ቅዱስ ጳውሎስ ምሳሌነት ያንን አስቀመጠ። ደግሞ መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩት እንዴት አድርገው ያስተውሉታል? ይህ ለንፋስ የምትናገሩ ትሆናላችሁ ይላል።
ዲያቆን ዘማርያም ሲያስተምር ኦሮምኛ ቋንቋ የሚናገሩ ሰዎች ያሉበት ቦታ ላይ ተገኝቶ ዲያቆን ዘማርያም ሲያስተምር የተገለጠን ቋንቋ ነው የሚናገረው። ምን አይነት ቋንቋ? አማርኛ የተባለ የተገለጠን ቋንቋ። የሚሰሙት ሰዎችም የተገለጠ ቋንቋ አላቸው። ምን የሚባል? ኦሮምኛ የሚባል የተገለጠ ቋንቋ አላቸው። በመካከል ተርጓሚው የዲያቆን ዘማርያምን ትምህርት እንዲያንጻቸው ለእነሱ የሚተረጉመው ዲያቆን ዘማርያም የተገለጠን ቋንቋ የሚናገር ከሆነ ብቻ ነው። የተገለጠን ቋንቋ የሚነግራቸው ከሆነ ግን ተርጓሚው የማይረዳ ምንም ብሎ ሊተረጉምላቸው አይችልም ነው ባጭሩ። ስለዚህ ቅዱስ ጳውሎስ የተገለጠውን ቃል በአንደበት የማትናገሩ ከሆነ ለነፋስ የምትናገሩ ትሆናላችሁ ይላል። ስለዚህ በየቸርቹ ለነፋስ ተናጋሪ ብዙ ነው ነው ባጭሩ። እኛ እያለን ያለ ነው ያንን ነው። በየቸርቹ አሁን ዛሬ እያየን እያለ ነው እንግዲህ በፕሮቴስታንቱ ዓለም ያሉ ሰው ሰራሽ ትምህርቶችን አይደል በቃ መጽሐፍ ቅዱስ ላይ ያለን ትልቅ ነገር ያሳኩ የሚመስላቸው ፕሮቴስታንቶች በአጠቃላይ ከመጽሐፍ ቅዱስ ውጭ እያመኑ ነው። ያው ፕሮቴስታንቶች ወንድሞች እንዲህ ብሎ የሚነግራችሁ ሰው የለም አይደለ? ኑና ከኛ ጋር ተማሩ። መጽሐፍ ቅዱስን ከእንደገና ከኛ ከኦርቶዶክሲያን ጋር please ቁጭ ብላችሁ ተማሩት። በነገራችን ኦርቶዶክሲያንን በደንብ የሚያዳምጥ ፕሮቴስታንት መጽሐፍ ቅዱስ ያለውን በአጠቃላይ በትክክል እየተረዳ ነው የሚሄደው። ልክ አሁን ዳኒ እንዳደረገው ማለት ነው። በቃ እንደዚህ የሚባል ልሳን የለም። ዳኒሻ ጥሩ መረዳት ነው። እናመሰግናለን።
እንትን ደግሞ ማለት ነው መጽሐፍ ቅዱስ ምን ይላል? በመንፈስ ቅዱስ የቀለደ ወይም ደግሞ የሰደበ ስርየት እንደሌለው ነው። አሁን ይሄ ልሳን ሳይገልጥላቸው ኦርቶዶክስም ቢሆኑ ፕሮቴስታንትም ቢሆኑ ልሳን ገለጠልኝ ቢያወሩ
መንፈስ ቅዱስና ስድ ንባብ አይገናኝም ዳኒ። ለምሳሌ እኔ ስድ ንባብ ላይ አለግጣለሁ። ይኸው ራባጂ ራባባ አለው። ይሄ ከመንፈስ ቅዱስ ጋር ይሄ መንፈስ ቅዱስ ራሱ ሊያመለክት የሚችል እንዴት ማለት ወረደ።
ምን ገለጠልኝ ብትል
ቆይ አዳምጠኝ። ለመንፈስ ቅዱስ የወረደ ቦታ የሚሰጥ ሰው ነው። በነገራችን ላይ በእንደዚህ አይነት ስድ ንባብ መንፈስ ቅዱስን ሊያመለክት የሚፈልገው ይሄ መንፈስ ቅዱስ እንዲህ ሲነገር የምትበሳጩ ፕሮቴስታንቶች ካላችሁ በደንብ አስምሩበት። ከመንፈስ ቅዱስ ጋር አይገናኝም። መንፈስ ቅዱስ ለሐዋርያት የተሰጠው ስጦታ የትኛውን ነው? እንግለጥና እናንብባ እንመልከት። የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ በዓለ ሃምሳው የተባለው ቀን በደረሰ ጊዜ፣ እሺ፣ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እሺ፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ነገሮች ይናገሩ ጀመር ይልና ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህን ድምፅ በሆነ ጊዜ okay ሕዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ሐዋርያት የተሰበሰቡ ሰዎች በአጠቃላይ እንግዲህ ከላይ ያሉት ሐዋርያት የየራሳቸውን ቋንቋ ሲናገሩ እየሰሙ ከነሱ ዘንድ ተገረሙ። በጣም imagine ልክ አንድ ነጭ የሆነ ጀርመናዊ ወይ ጣሊያናዊ fluent የሆነ ትግረኛ ሲናገር እንደመስማት ማለት ነው። ከመይ ሓደርኩም፣ እንታይ ኮንኩም ጠፊኹም እያለ ሲናገር ስትሰማ እንዴት ነው የምትደነግጠው? ልክ እንደዛ ያው እዚህ ጋርም ያሉት ይህ ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋ ሲናገሩ ይሰማ ስለነበር የሚሉትን አጡ። በገዛ ቋንቋ፣ በገዛ ቋንቋ። ከዛስ ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን፣ ምን ያሉበትን፣ የተወለድንበትን የገዛ ቋንቋችን እንዴት እንሰማለን አሉ ይላል። የተገለጠ ቋንቋ ነው። በፕሮቴስታንቱ ቤት እንዲህ አይነት ጉዳይ ላይ ጥያቄ እንዳታነሱ የሚሏችሁ ምንድን ነው? መንፈስ ቅዱስን ላይ አታላግጡ። እውነትህን ነው፣ አይገናኝም። የተገለጠ ቋንቋ ነው። የመንፈስ ቅዱስ ስጦቶችን እኛ ኦርቶዶክሲያን እናምናለን። ክህደትን ግን ኦርቶዶክስ ስለሆነን እኛ አናንቆለጳጵሰውም። ክህደት ነው። ምንፍቅና ነው። ምንፍቅና ስለሆነ አናንቆለጳጵሰውም። ምንፍቅና ነው። እንዲህ አይነቱ ምንም ደግሞ ስድ ንባብ ስድ ንባብ ስለሆነ ስድ ንባብ ነው እንለዋለን። አንዳንዶቹ ደግሞ ስድ ንባብ ሲባል ለጆሮአቸው ትንሽ እንዳይደብራቸው ብለን በእንግሊዝኛው babbling እንለዋለን። ቅድም ራሱ የእናንተ ፓስተር እንዳለው አሁን ፓስተር ዳዊትን ከተመለከታችሁት አንድ ሰው በርዶት ለምሳሌ ድድድድድድድድድ ስላለ ልሳን ነው ማለት አይደለም። Okay፣ እንዲህ አይነቱ ጉዳይ ፍጹም ከመንፈስ ቅዱስ ጋር አይገናኝም። መንፈስ ቅዱስ ላይ እንዳለገጠን ማድረጋችሁ feel አታደርጉ። እሺ፣ ሲጀመር እንኳን በመንፈስ ቅዱስ በእናንተ የክህደት ትምህርት ራሱ የምናለግጥ አማኞች አይደለም እኛ ኦርቶዶክሳውያን። እደግመዋለሁ፣ እኛ ኦርቶዶክሳውያን እንኳን በቅዱሱ መንፈስ እንኳን በመንፈስ ቅዱስ በእናንተ የክህደት ትምህርቶች ላይ ራሱ የምናለግጥ አማኞች አይደለም። ይልቁኑ respect ሰተን ክብር ሰተን የምናወያያችሁ። ለማንኛውም ሰዓት እንዳንይዝ please፣ ሌሎች የምናነሳቸው ነጥቦች ስላሉ እነዛንም ነጥቦች አንድ ላይ
በጣም አሪፍ ነው። ያነሳናቸው ነጥቦች በጣም የሚጠቅሙ ነገሮች ናቸው። በጣም ነው የማመሰግነው።
አንድ ጊዜ ሀሳብ አስተያየቱ ይቅርና ሌሎችም ብዙ የምናነሳቸው ነጥቦች ስላሉ ወደፊት እንሂድ። አንድ ጊዜ please ፍቀድልን። ሌሎችም በፕሮቴስታንቱ ቤት ያሉ ሰው ሰራሽ ትምህርቶች አሉ የምናነሳቸው። ስለዚህ ፈቃደኛ ከሆንክ መልስልን። እሺ፣ እዚሁ እንዳለ ይበቃናል። አሁኑ ስለ ልሳን ክርስቲያኖች ወንድሞች፣ እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች፣ ዛሬ እያነሳን ያለ ነው ምንድነው? በፕሮቴስታንቱ ውስጥ ያሉ ሰው ሰራሽ ትምህርቶች ከመጽሐፍ ቅዱስ ጋር ፍጹም ግንኙነት የሌላቸው፣ ፕሮቴስታንቱ አማኝ መጽሐፍ ቅዱሳዊ ብሎ የሚጠራቸው ግን መጽሐፍ ቅዱስ ያልሆኑ ትምህርቶችን ነው እያነሳን የምናወራው። ትምህርታችን ሰው ሰራሽ ትምህርት አይደለም የምትሉ ካላችሁ አንዳንድ ቁጥር ጻፉ፣ ግቡና እንወያያለን። ዲያቆን ዘማርያም እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁን። እንደምን አላችሁ? ከላይም ከታችም ያላችሁ፣ ከላይ ስንል guest ላይ ማለታችን ነው እንጂ በቅድስና በንጽህና እያልን አይደለም። ከስር ደግሞ ማለት ደግሞ የምትሰሙት ለማለት ፈልገን ነው። ሁላችሁም ግን የእግዚአብሔር ቤተሰቦች ሁላችሁ የምትሰሙ እንደምን አደራችሁ፣ እንደምን አረፈዳችሁ ብያለሁ። እግዚአብሔር ይመስገን ያለው በቸርነቱ።
እሺ ዲያቆን፣ እንግዲህ ዛሬ ርዕሱን በደንብ አድምጠኸዋል አይደለ? ዘማርያም?
አዎ ሰምቼዋለሁ።
እስኪ አንድ ጥያቄ ለዳኒ እናንሳለን።
እና ጠዋት ስነሳ ደግሞ አዎ፣ አይ ጠዋት ስነሳ ደግሞ ያንን የተሐድሶ መናፍቅ እባክህን በብሉይ ኪዳን ላይ እስቲ አንድ አሳየኝ ያለውን community violence ነው ብሎ አዘጉብኝ እና ቪዲዮ አይሰራምና ገርሞኝ ነውና ልንገራችሁ ብዬ ነው። በጣም ይደንቃል። እና መናፍቃን እንደዚህ ልክ
ከእንደገና ስራውና copy link ቴዲ፣ ከእንደገና ስራውና ልክ ሰኞ ምናምን ስንገባ በደንብ ከእንደገና copy link ይደረግ። ወይ ቅዳሜና እሑድ ወይ ቪዲዮ ሳትለቅ ምን እናድርግ መሰለ፣ ሰኞ ቪዲዮን ወዲያው ትለቀውና live ላይ እንዳለን ሁሉም በአንድ ጊዜ የተሰበሰበው ሰው በአጠቃላይ copy link ሲያደርገው ቢያንስ ሪፖርት ያን ያክል ሊያዘጋው አይችልም።
አዎ ገርሞኛል። አይ እኔ community አልነካውም እኮ፣ የሚገርምህ ፕሮቴስታንትም አልተሳደብኩም እና እኔ ገርሞኛል። ለጠየቀው ጥያቄ ነው መልስ በቪዲዮ ሰራ ነው እና ጠዋት ስነሳ እንደዛ አድርገውታል። እና anyhow ምንድነው አናዶኝ ምናምን ሳይሆን ለምን እንደ ፕሮቴስታንት እውነትን የሚሸሸው ይጠይቃል፣ ግን መልስ ላይ እንደዚህ አይቆምና እኔ ሁላችንም እንበርታ እንጠንክር ለማለት ነው። እግዚአብሔር ያክብርልኝ። እሺ እንደዛ አደርጋለሁኝ።
እሺ ቴዲ፣ ዛሬ እንግዲህ ያው እንደ ርዕሳችን እስኪ የፕሮቴስታንት እህቶች ወንድሞች መጽሐፍ ቅዱሳዊ ነው ብለው የሚያምኑት ትምህርታቸው ግን መጽሐፍ ቅዱስ ያልሆነ፣ እነሱ live ከፍተው ለእኛ እድል ሊሰጡ ስላልቻሉ እኛ ራሳችን ይኸው live ከፍተን የፕሮቴስታንት ወንድሞቻችንን ሰው ሰራሽ ትምህርቶች በአጠቃላይ ነቅሰን እያወጣን ለፕሮቴስታንት ወንድሞቻችን ጥያቄ እያቀረብን ነው። እነሱ ደግሞ የለም ትምህርታችን ሰው ሰራሽ አይደለም፣ ይሄማ ትክክለኛ መጽሐፍ ቅዱሳዊ ነው ብለው መጥተው እየመለሱልን ነው። የምታነሰው ጥያቄ ካለ ለዳኒ እድል ልስጥ ዲያቆን።
የለኝም። ሌላ ሰው ሲገባ ጠይቃለሁ።
ፈለገ፣ አንድ ጥያቄ ልጠይቀው ለዘማርያም ከድቁና ጋር በተያያዘ 10 ሰከንድ ብቻ፣ ከድቁና ከመጽሐፍ ቅዱስ ጋር ማለት ነው።
ዳኒ ወንድሜ፣ ዲያቆን ቴዲ live ሲከፍት ሄደህ ትጠይቃለህ። እሺ፣ እኔ ለምን መሰለ በጣም በጣም እንትን ነኝ፣ እኔ ፋራ ነኝ። ከርዕስ ላይ ማንም ሰው ንቅንቅ የሚል አላደርግም። እንደዚህ አይነት ሰው ነኝ ዳኒ። እሺ፣ ለዛ ነው እና በምንም አይነት ሰበብ ከዚህ ርዕስ አንወጣም። እዚቹ ርዕስ ላይ በደንብ focus አድርገን እንወያያለን። ታላቁ ለአንተም እድል ልስጥ። ታላቁ እንዴት አሉ?
እንደምን አደራችሁ? ሰላም ብያለሁ ሁላችሁንም ዲያቆናት። አይሰማም?
አለን እግዚአብሔር ይመስገን። ይሰማል።
እሺ። ያው ፕሮቴስታንቶች የሚያስተምሩት ከመጽሐፍ ቅዱስ ውጪ የሆነ የራሳቸው ፍልስፍና ትምህርት የሚለው በጣም ምርጥ የሆነ ርዕስ ነው። በሳምንት ሁለት ሁለት ቀን ቢገባበት ራሱ ደስ ይለኛል ይሄንን ርዕስ። ምክንያቱም እኛን accuse የሚያደርጉን ከመጽሐፍ ቅዱስ ውጪ ታስተምራላችሁ ነው አይደለ? እስከ ዛሬ ድረስ ያው ፈለገ ስንት ሳምንት አለው። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጪ ኑ አለ? የላችሁም። አንዳችሁም ገብታችሁ መልስ አልሰጣችሁም። ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብላችሁ። አሁን እኛ ደግሞ እናንተ መግለጥ እንጀምራለን ማለት ነው። To the reverse, reversing the table እንደሚባለው። ስለዚህ አሁን እስካሁን የተነሱ ሀሳቦች እንዳሉ ሆነው ፕሮቴስታንት ራሱ ከልቦናው አንቅቶ ያስተማረው በጣም ትልቁ ውሸት መጽሐፍ ቅዱስ ብቻ የሚለው ትምህርት ነው።
መጽሐፍ ቅዱስ ብቻ የሚለውን ትምህርት በመጽሐፍ ቅዱስ ብንመዝነው ማነህ ደግሞ አንተ ነው የሚለው መጽሐፍ ቅዱስ አያውቀውም ይሄንን ትምህርት፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ማለት ነው። ወይም sola scriptura የሚባለው መጽሐፍ ቅዱስ ውስጥ የሌለ ራሳቸው ፕሮቴስታንቶች የፈጠሩት ሰው ሰራሽ ትምህርት ነው ማለት ነው። ምናልባት ይሄንን ተወያይ ከገባና expand የምናደርግበት ከሆነ እናያለን። ግን መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ አለመኖሩ ብቻ ሳይሆን መጽሐፍ ቅዱስ ያስተማሩ አባቶች church fathers አንድም ቦታ sola scriptura ጽፈው አለመገኘታቸው ነው። በጣም የሚገርመው ነገር ደግሞ ማለት ነው መጽሐፍ ቅዱስ ውስጥም የለም፣ በ church fathers ውስጥም የለም። በኋላ ላይ ማርቲን ሉተር ሲፈለሳሰፍ ያመጣው ሀሳብ እንደሆነ historical እንትኖቹን እያወጣን ማየት እንችላለን። ስለዚህ ይህንን አንድ ሰው ሰራሽ ትምህርታቸው ነው ማለት ነው። አይ አይደለም የሚባል ከሆነ ደግሞ defend ማድረግ ይቻላል ገብተው፣ እንደዛ መሰለኝ ሀሳቡ፣ ገብተው defend እንዲያደርጉ አይደለ ዲያቆን?
ትክክል። አዎ።
ስለዚህ ገብታችሁ defend አድርጉ ነው።
ያ ይሄ ትምህርት መጽሐፍ ቅዱሳዊ ነው ካሉ ገብተው መልስ መስጠት ይችላሉ።
ያ ትክክል። ስለዚህ
ጥሩ ነው፣ ጥያቄው ጥሩ ነው። ያው ፈለገም ብዙ ቀን ከመጽሐፍ ቅዱስ አንጻር የኦርቶዶክስ ቤተክርስቲያን ስህተት ካለ ተሟገቱ፣ defend አድርጉ እያለ ነበረ። ጥሩ ነው። ግን እኔ ከዚህ እሺ፣ አሁን ለምሳሌ ሐዋርያዊ ቅብብሎሽ ያላት ኦርቶዶክሳዊ ቤተክርስቲያን እንደሆነች ወይም ደግሞ ካቶሊካዊ ቤተክርስቲያን እንደሆነች ሰሞኑ ብዙ እንትን እያጠናን ነው።
ዳኒ ዳኒ አንተ ስማ አንተ የፈለግከውን ነገር ስማ፣ ምንም ነገር ስማ።
ግን ለምሳሌ ፈለገ
አሁን ለሚቀርበው ጥያቄ መልስ ትሰጣለህ ወይስ አትሰጥም? ዳኒ፣ ከዚህ በኋላ ደግሜ አላስጠነቅቅህም። ቅድም እንዳልኩ እኔ በጣም በጣም ፋራ የሆንኩ ሰው ነኝ። ከርዕስ በምንም ልክ አሁን አንተ የምትጠቀማቸው system ኦች ሌሎች ሰዎችን ከርዕሳቸው አለ አይደለ ፈንጠር እንዲሉ የሚያደርግ ነው። እኔ ግን እንደዚህ አይነት ሰው አይደለሁም። ደግሜ እየነገርኩህ ነው።
በፍጹም አይደለም። እኔ በፍጹም ይኸውልህ፣ እንደኔ አዳማጭ አንተ ጋር ገብቶ አያውቅም።
ፈለገ አትናቴዎስ እባላለሁ። አሁን ላይ no፣ አይ አንተ አዳማጭ አይደለም ዳኒ፣ እሱን እኛ እንበል። አንተ ስለ ራስህ አትመስክር፣ ስለ አንተ እኛ መመስከር ይሻላል። ለማንኛውም ከዚህ በኋላ ምንም አይነት ሀሳብ አስተያየት ከአንተ አንፈልግም ዳኒ። ሀሳብ አስተያየቶችን ሌላ ጊዜ ትሰጣለህ። አሁን ላይ አይ ትምህርታችን መጽሐፍ ቅዱሳዊ ነው ብለህ ልትመልስ ስለሆነ የገባኸው ከአንተ የምንፈልገው መልስ ብቻ ነው። እያንዳንዱ የሚገባውን ፕሮቴስታንት
ጥያቄ የለም። አንድ ጥያቄ አታስተናግድም?
አላስተናግድም። No።
ሶከም ነው የምትለው
አይ በፍጹም ታላቁ በፍጹም በፍጹም አቅቶን አይደለም።
ጥያቄ እንዲጠይቅ ሳይሆን እንዲመልስ ነው ዲያቆን።
ምንም አዎ መልስ ብቻ ነው የምትመልሰው።
እስካሁን ድረስ ቁጭ ብሎ ስለነበረ ለምሳሌ መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንት ትምህርት መጽሐፍ ቅዱሳዊ ነው ሶከም?
መልስ ብቻ ነው
አዎ፣ መጽሐፍ ቅዱሳዊ ነው።
እስኪ መጽሐፍ ቅዱስ ብቻ ነው የሚል ከመጽሐፍ ቅዱስ እስኪ አሳይኝ፣ ወይም 66 ነው የሚል ከመጽሐፍ ቅዱስ አሳይኝ።
81 ነው የሚል ታሳየኛለህ አንተ? መጽሐፍ ቅዱስ 81 ነው ብለህ ታሳየኛለህ?
እሱን ለኔ ተው። አሁን መጀመሪያ ተጠያቂ አንተ ስለሆንክ ቆይ አንዴ ስማኝ። ተጠያቂ አንተ ነህ አንደኛ፣ ሁለተኛ እኔ መጽሐፍ ቅዱስ ብቻ ብዬ አይደለም ማምነው። ስለዚህ እኔን ሳይሆን የምጠይቀኝ እኔ ነኝ አንተን የምጠይቀህ።
እኮ ለጥያቄ እኮ ጥያቄ ስጠይቅ ጥያቄ ስጠይቅ እኮ general የሆኑ ጥያቄዎች ነው መጠየቅ ያለብህ። ይሄ እኮ ለኦርቶዶክሱም አይጠየቅም።
ወንድማችን ዳኒ፣ ቆይ ታላቁ አንድ ሀሳብ ልናገር። የአንተ መጽሐፍ ቅዱስ ራሱን ችሎ መልስ መመለስ ይችላል ወይስ አይችልም ዳኒ?
በጣም በጣም ይችላል።
በቃ ስለዚህ የኦርቶዶክስ ቤተክርስቲያንን መጽሐፍ
እኔ ልመልስልህ።
ራስን አሸናፊ፣ ቆይ ለአንተ እድል እንሰጣለን። አሁን ተራው የዳኒ ስለሆነ እሱ ይናገር። ያው አንተም የገባው ገስል ልትናገር ነው። ከዚህ በኋላ እኔም ልመልስ ብለህ mic ን እንዳከፍት፣ አለበለዚያ እናስወርዳለን። እሺ። ስለዚህ ዳኒ የራስን መጽሐፍ ቅዱስ በማስረጃነት ተጠቀምና መልስልን። የኦርቶዶክስ ቤተክርስቲያን ሲጀመር መልስ ራሱ ባይኖረው፣ ሁላችሁም አዳምጡ። ስለ እሱ መልስ እኛ በደንብ አድርገን ነው የምናብራራው። የኦርቶዶክስ ቤተክርስቲያን መጽሐፍ ግን ለዚህ ጥያቄ መልስ ራሱ ባይኖረው ለአንተ ጥያቄ ግን መልስ ይሆናል ማለት አይደለም። ለአንተ መጽሐፍ ለተነሳው ጥያቄ ግን መልስ ይሆናል ማለት አይደለም። አንድ ሲቀጥል ደግሞ የአንተ መጽሐፍ ራሱን በራሱ ችሎ መልስ መመለስ ይችላል ብለህ የምታመን ከሆነ ሌላ መጽሐፍን ሳትታከክ 80 ያሉ መጽሐፍ ቅዱስ ቁርአን ሳትል፣ ተረት ተረት ሳትል፣ ልቦለድ ሳትል፣ ሌላ መጽሐፍ ሳትታከክ የራስህን መጽሐፍ ብቻ ማስረጃ አድርገህ ትመልሳለህ። ታላቁ ይቀጥሉ። አመሰግናለሁ።
አመሰግናለሁ በጣም ዲያቆን፣ የልቤን ነው የተናገርክልኝ። Thank you በጣም። የኛ ስህተት መሆን አንተ ልክ አያረግህም ነው ዞሮ ዞሮ point ኡ ዳኒ ከገባህ ማለት ነው ዲያቆን ፈለገ ያወራው አሁን። ስለዚህ አሁን እኔ የምፈልገው sola scriptura የሚለው scriptural ነው ወይ ነው ወይም መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱሳዊ ነው ካልክ እስኪ መጽሐፍ ቅዱስ ብቻ የሚል ከመጽሐፍ ቅዱስ ነው የምታሳየኝ። ቀጥል።
መጽሐፍ ቅዱስ ብቻ ሳይሆን አንዳንድ ያልተጻፉ ነገሮች እንዳለ ጌታችን አስተምሯል እኮ። ብዙ ተአምራቶችም ብዙ ስብከቶችም በዚህ መጽሐፍ እንዳልተጠቀሱት አንዳንድ አዋልድ መጽሐፍ እንዳሉ ይናገራል።
ስለዚህ መጽሐፍ ቅዱስ ብቻ አትቀበልም ማለት ነው።
ዶግማዊ ለሆኑ ነገሮች መጽሐፍ ቅዱስ፣ ለሕግጋት ለመዳን መጽሐፍ ቅዱስና ለሌሎች ተጨማሪ ትምህርቶች ሌላዎች ነገሮች ቅዱሳን የጻፏቸው ነገሮች አሉ።
ይኸው ጥያቄን ስማኝ። ይኸው ጥያቄን ስማኝ። አሁን እንዳልከው ከሆነ በመጽሐፍ ቅዱስ ያልተጻፉ ክርስቶስ ያደረጋቸው ነገሮች አሉ። ስለዚህ ከመጽሐፍ ቅዱስ ውጪ የምትቀበላቸው ነገሮች አሉ፣ ወይም ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት አትቀበልም ማለት ነው አይደል?
እኮ ለእውቀት ይለያያል። የምቀበልበት እንትን ይለያያል። ለእውቀት ከሆነ ለእውቀት ለታሪክ ሌሎች ጽሁፎች እንዳሉ ይታወቃል። ለድነት ግን መጽሐፍ ቅዱስ ይበቃል።
አሁንም ጥያቄን እየመለስክልኝ አይደለም። Sola Scriptura የሚለውን የፕሮቴስታንት doctrine ታውቀዋለህ አይደለም? ወይም መጽሐፍ ቅዱስ ብቻ የሚለው? Okay። ነቀለ ወይ ተነቀለ ከሁለት አንዱ። ቡራቅ መጣ ነጠቀችው መሰለኝ። ሰዎች በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ ብቻ የሚለውን የፕሮቴስታንት doctrine መጀመሪያ እናንተ ፕሮቴስታንቶቹ ራሱ በደንብ ተረዱት። እሺ፣ ምን ማለት ነው? ምን እያልን ነው መጽሐፍ ቅዱስ ብቻ ስንል የሚለውን በደንብ ከያዛችሁት በኋላ ከዛ መጽሐፍ ቅዱሳዊ ነው ወይ ብለን ስንጠይቃችሁ ለታሪክ ከሆነ ችግር የለውም። ምን አይነት መልስ ነው ይሄ? Distinction አለ በ sola scriptura ትምህርታችሁ ውስጥ? የለም። ከመጽሐፍ ቅዱስ ውጪ ምንም አይነት መጽሐፍ አንቀበልም ነው የምትሉት። በቃ አለቀ። ይህንን ደግሞ ከእምነት መግለጫዎቻችሁ እያወጣን ማሳየት እንችላለን። ከማርቲን ሉተር ትምህርት ራሱ ጀምሮ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ነው ወይ የምትቀበሉት ስትባሉ አዎ ትላላችሁ። እሺ፣ መጽሐፍ ቅዱስ ብቻ ተቀበሉ የሚል ከመጽሐፍ ቅዱስ አሳዩን ስትባሉ የለም፣ ቁልጭ ቁልጭ ትላላችሁ። አይን ፍጥጥ ጥርስ ግጥጥ ማለት ነው። ስለዚህ አሁን ዲያቆን ፈለገ ቅድም እንዳለው መልሳችሁ እኛን ከመጠየቅ ከራሳችሁ መጽሐፍ ቅዱስ ራሳችሁን ችላችሁ መልሱ። አዲሱ መደበኛም በሉት አሮጌው መደበኛም በሉት ቀለል ያለ አማርኛ የሚል ይዛችሁ መጣችኋል። ስፖንጅ በወደቀበት ጊዜ ስፖንጁን አንስቶ ሰጠው ምናምን የሚል መጽሐፍ ቅዱስ ሁሉ ጽፋችኋል። ከነዚያም ውስጥ ገብታችሁ ቢሆን መልስ ለመስጠት ሞክሩ ማለት ነው። ወደ አምላካችሁ አትሂዱ ገና ሳትጠየቁ።
በዚህ አጋጣሚ ደግሞ ሌሎች በተለይ ወንድሞች እና እህቶች እዚህ ያላችሁን ትሰሙ ኦርቶዶክሳውያን፣ ጓደኛዬ እንደዚህ ፕሮቴስታንት ነው፣ ፍቅረኛዬ እንደዚህ ነው ምናምን እና ሊማር ይፈልጋል፣ ገሳይ ሊጠይቃችሁ ይፈልጋል የምትሉ ሰዎች ይህን እድል ተጠቀሙበት። በእኛን ከምታደናቁሩን አንዱም ይሄ ይመስለኛል። በቃ platform ኡ ያ የምትዩ ጓደኛሽ፣ ያ የምትላት ፍቅረኛ ፕሮቴስታንት ሆና live ላይ እናንተ መጠየቅ ይፈልጋል የሚመልስለት ካለ የምትሉ ሰዎች ጋር አስገቧቸውና እስቲ እሱ የተከተለበትን በተለይ ደግሞ ከኦርቶዶክስ ወጥቶ ፕሮቴስታንት የሆነበትን ነገር እኛ ስንጠይቀው ኦርቶዶክስ ምን አግኝቶ ነው ፕሮቴስታንት ባልሽ የሆነው ፍቅረኛሽ ወይ ደግሞ ፍቅረኛ የሆነችው ወይ ደግሞ ጓደኛ የሆነችው? ግቡና request፣ እኔ ፕሮቴስታንት የሆንኩት ከኦርቶዶክስ እንደዚህ አይነት እንከን ከመጽሐፍ ቅዱስ የወጣ አግኝቼባት ነው። Welcome ና ግባና አሁን ጠይቅ እዚህ ጋር ይሄን ወድሉ እና ስትጠየቁ እናንተ አትመልሱም ትጻፋላችሁ ከምትሉ ገብቶ እዚህ ጋር መጠየቅን መልመድ አለበት አንድ ሰው። ታላቁ አሼ መልስ አለኝ ብሏል እና ለዳኒ አሁን የጠየቀውን ጥያቄ መጽሐፍ ቅዱስ ብቻ ለሚለው መልስ አለኝ ስላለ comment ላይ ስለጻፈ ደግመህ ጠይቀውና ቀጥል።
ከየት ቤተ እምነት ነው የመጣው አሸናፊ?
ከፕሮቴስታንት ሲሆን ከታድሶ ነው።
ታድሶ ቤተ እምነት ነው እንዴ?
አዎ።
ፕሮቴስታንት የሚባልም ቤተ እምነት የለም፣ ታድሶ የሚባልም ቤተ እምነት የለም። ታድሶ የሚባል ግን የሰዎች ስብስብ አለ፣ የሰዎች ህብረት አለ። ምናልባት በቤተ እምነት ደረጃ ግን የሚባል የለም ብዬ ነው። ምን አይነት ማህበራዊ ውስጥ ነህ? ምን አይነት እንቅስቃሴ ውስጥ ነህ?
እኔ ታድሶ ውስጥ ነኝ፣ ግን አሁን ጴንጤ ሆኜ ነው ማወራት ማለት ነው። ጴንጤ ነኝ፣ ለዛ ነው።
እኮ የትኛው ፕሮቴስታንት፣ የትኛው ቤተ እምነት? ፕሮቴስታንት የሚለው እኮ ስም ውስጡ ጨቅ የሆነ
ታድሶ።
ታድሶም የሚባል
ታድሶ ይሄ መጠሪያ እኮ ነው። ክርስቲያን ነኝ። እሺ ክርስቲያን ነኝ። በደንብ እንትን እንድትል
ክርስቶሳዊማ ነን ብለን እኮ እኛ እናምንም።
አሁን እኔ
የጠየቅኩህ እኔ ቤተ እምነትህን ነው። አሁን ይኸውልህ ፕሮቴስታንት ሲባል
ጴንጤ ነኝ አልኩ፣ ታድሶ ነኝ አልኩ፣ ክርስቲያን ነኝ አልኩ።
ቆይ please አዳምጠኝ። ሰምቻለሁ። ሀሳብን ሳልሰማ ቀርቼ እኮ አይደለም። ይኸውልህ ለምሳሌ ፕሮቴስታንት ነኝ ስትል ይኸውልህ አሁን ላይ ወደ 3400 የሚጠጉ ቤተ እምነቶች ፕሮቴስታንት ተብሎ ይጠራሉ። አንተ የትኛው ቤተ እምነት ተከታይ ነህ ነው ባጭሩ? Okay፣ ቤተ እምነትህ ከዚህ ነው ሳትል ዝም ብለህ ፕሮቴስታንት ነኝ
ከጴንጤ እሺ
እኮ የትኛው?
ተሐድሶ ነኝ። እሺ።
ተሐድሶ የሚባል ደግሞ ቤተ እምነት
የጋራ መጠሪያችን እኮ ነው ፕሮቴስታንት። ጴንጤ እኮ የጋራ መጠሪያ እኮ ነው።
ችግር የለውም፣ ችግር የለውም። በቃ please። አይ ችግር የለውም። ታላቁ ቀጥል please።
አሁን ስሙ ላይ ሳይሆን ስለ እግዚአብሔር ቃል እናውራ።
አይ መሰረት ሳይኖር ስለ ቀጥሉ እስኪ። አሁን ባጭሩ ምንድነው መሰለህ ታላቁ
ተዋቀቁበት አይገባኝም።
ጴንጤ ነኝ አልኩህ አይደል?
ወንድማችን ባጭሩ አሹ ቆይ አንድ ጊዜ፣ ባጭሩ ምንድነው መሰላችሁ ተወዳጆች፣ ወንድማችን በቤተ እምነት ደረጃ አንድም ቤተ እምነት የለውም ማለት አንድ መሰረታዊ የሆነ የትምህርት አቋም የለውም ማለት ነው። Okay፣ ተሐድሶ የሚባል movement አለ፣ ቤተ እምነት ግን አይደለም። ለምሳሌ ቃለ ዓዋዲ የሚባል ህብረት አለ፣ movement፣ ቤተ እምነት አይደለም። Guest house ተከራይተው፣ አዳራሽ ተከራይተው የሆነ ፍላጎታቸው እንደፈለጉ፣ ልክ ለምሳሌ አመንዝራ የሆኑ ሰዎች ለጋራ ፍላጎታቸው ሲሉ አንድ ሆቴል ለአንድ ቀን እንደሚያድሩ ሁሉ ልክ እንደዚህ አይነት አመለካከት ያላቸውን ሰዎች ለተወሰኑ ቀናቶች የሆነ ቦታ ላይ ተከራይቶ የሚውሉባቸው ቦታዎች አሏቸው። ትምህርት አላቸው፣ አቋም፣ የእምነት መግለጫ አላቸው ወይ የላቸው? ለምሳሌ የተሐድሶ የእምነት መግለጫ የሚል አንድም አንድም በነገራችን ላይ መጽሐፍ ልታገኙ አትችሉ። በዚህ ጉዳይ ላይ እንዲህ እናምናለን፣ በትምህርተ ስላሴ ላይ እንዲህ እናምናለን፣ በነገረ ክርስቶስ እንዲህ እናምናለን የሚባል ነገር የላቸውም። ለምን? ቤተ እምነት አይደለም። ፕሮቴስታንት ነን ይላሉ። ፕሮቴስታንት ደግሞ ቁጥሩ ትልቅ እንደሆነ አላወቁም። እነሱ ወደ 3000 የሚጠጋ ቤተ እምነት ፕሮቴስታንት እንደሆነ አያውቁም። ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ የሚባሉ የተለያየ ትምህርት ያላቸው ቤተ እምነቶች አሉ በውስጥ። እነዛ ደግሞ የየራሳቸው የሆነ አቋም አላቸው። ወንድማችን okay ቤተ እምነት የለውም ማለት በመጽሐፍ ቅዱስ ትምህርት ላይ አንድ መሰረት የሆነ አቋም የለውም ማለት ነው። ባጭሩ ምንድነው? ማህበራዊ ይባላል። እንደ ምግቡ እንደ በየአይነቱ። ለምሳሌ በነገረ ክርስቶስ ላይ ተልእኮ ለትውልድ የሚያምነውን ትምህርት ሊያምን ይችላል። በትምህርተ ስላሴ ላይ Only Jesus የሚያምኑትን ሊያምን ይችላል። በጥምቀት መካነ ኢየሱስ የምታምነውን ሊያምን ይችላል እያለ የተለያየ እንደ በየአይነት እንደ ማህበራዊ አይነት ትምህርት ያካተተ ሰው ሊሆን ይችላል ነው ባጭሩ። ለማንኛውም ታላቁ ይቀጥል፣ እግዚአብሔር ካንተ ጋር ይሁን።
Okay እሺ። አይ ጥያቄውን ሲሰማ ስለነበረ አሹ ሶኩማ ነው ማን የሚባለው ልጅ እየጠየኩትን ጥያቄ መልስ አለኝ ይውላል። ጥያቄውን ሰምቶታል ማለት ነው by default። ስለዚህ አሹ
አዎ ሰምቻለሁ።
አዎ በደንብ እንዲገባህ ጥያቄው ሲገባህ ነው መልስ የምትመልሰው። ችግሩን መረዳት የመፍትሄው ግማሽ አካል ነው ይባላል። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርታችሁ መጽሐፍ ቅዱሳዊ ለመሆኑ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ ግን ደቂቃ ወይን የተወሰነ መስማት አለብህ፣ እኔ ስመልስ ማለት ነው እንጂ እኔን ካቆምክ መልሱን አታገኘውም። ለምን?
እንዴት መሰለህ
ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ይላል
እኮ አሹ። እንዴት መሰለህ የምናደርገው መጽሐፍ ቅዱስ ብቻ የሚለውን ጥቅስ ሰጠኸኝ፣ ከዛ ታብራራዋለህ አንተ። መጀመሪያ ግን መጽሐፍ ቅዱስ ብቻ የሚለውን ጥቅስ ትሰጠኛለህ፣ ከዛ እንደፈለክ ታብራራለህ። ጊዜ ይሰጣል፣ ችግር የለውም። ለአሁኑ ግን የሚለውን ታሳየኛለህ።
እሺ ዮሐንስ ወንጌል ምዕራፍ 5
እሺ ቀጥል።
እሺ ዮሐንስ ወንጌል ምዕራፍ 5
ቁጥር ስንት?
ቁጥሩን ላውጣ?
አዎ ቁጥሩ ስንት ላንብበው?
እሺ አወጣለሁ።
ያሬዶ እንኳን ደህና መጣ።
እንኳን ደህና ኧረ እሺ።
39። ዮሐንስ ወንጌል ምዕራፍ 5 ቁጥር 39።
እሺ እንደዚህ ይላል፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል።
እውነት ነው።
እውነት ነው አላለ። ኧረ ወይኔ።
እና ላብራራ ስጠኝ፣ እንዳታስወጡኝ ግን እናንተ እግዚአብሔርን የምትወዱ ከሆነ እንዳታስወጡኝ።
አይ ማስታወቂያ
እና ልናገር።
ታላቁ ቀጥል።
ወገኔ ጠይቄ የነበረው ጥያቄ እኮ እውነት ነው ትላለህ ደግሞ። ጠይቄ የነበረው ጥያቄ መጽሐፍ ቅዱስ ብቻ የሚል ጥቅስ ከመጽሐፍ ቅዱስ ሰጠኸኝ።
አዎ የእግዚአብሔር ቃል እውነት ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው ያለው።
ከዛ እንደፈለግክ ታብራራለህ።
ይኸው ልመልስልህ እኮ ነው የሰጠውክን ቦታ ልመልስልህ
ወንድም እየሰማህ ነው። እንደማመጥ እሱን በቅዳሴ ሁል ጊዜ የምንለው ነው።
እና ጊዜ እሰጣለሁ አልከኝ አይደል?
አሁን ምን አዲስ ነገር ያመጣ አትምሰል። ቆይ አንዴ እኮ ጊዜ የምሰጥህ መጽሐፍ ቅዱስ ብቻ የሚለውን ጥቅስ ካመጣህልኝ በኋላ ነው። አንተ እኮ አሁን መጻሕፍትን እንዳገኛችሁ በመጻሕፍት ሕይወት የምታገኙ ይመስላችኋል፣ እነሱ ግን ስለኔ የሚመሰክሩ ናቸው ያለውን የክርስቶስን ንግግር ነው ያመጣው። So what? ይሄ መጽሐፍ ቅዱስ ብቻ ይላል ይላል ወይስ አይልም?
አዎ ሌላ ስለ ሌላ ሰው የሚያወራ ከሆነ ከመጽሐፍ ቅዱስ ውጪ ነው ወንድሜ።
አጭር አሸናፊ version ነው እንደምታነበው መጽሐፍ ቅዱስ?
ስለ እሱ ብቻ የሚያወራ ከሆነ ነው።
አንዴ ቆይ፣ አሸናፊ version ነው የምታነበው ወይስ እኛ የምናነበው መጽሐፍ ቅዱስ ነው?
ይኸው አንተ እግዚአብሔርን የምትወድ ከሆነ ይኸው እኔ የምልከውን ማንኛውንም የሚቀበል እኔን ይቀበላል ነው ያለው። እኔ አሁን የምነግርህን ከሰማ እውነቱ ይገባል።
እናንተ አሁንም አዳምጠኝ ቆይ አንዴ please። ይህ መጽሐፍ ቅዱስ ብቻ የሚለውን ሰጠኸኝ ነው የምታብራራው። አሁን አልሰጠኸኝም እሱን ጥቅስ። አሁን አልሰጠኝም እሱን ጥቅስ። ይሄ አንዳንድ ፕሮቴስታንቶች ዝም ብላችሁ ለመታወቅ ወይ እንደው እንትን አደረኩኝ debate አደረኩኝ ምናምን ለጉራ አትግቡ please።
ሰጥቻለሁ፣ እኔ እነግርሃለሁ፣ ሰጥቻለሁ።
Pure heart ከሌላችሁ አትግቡ። እውቀት ከሌላችሁ አትግቡ።
ይሄ እውነት የሆነውን ነው እኮ የምነግርህ እኔ።
የምትናገሩትን ነገር ማስረጃ ማስደግፍ ማስችሉ ከሆነ አትግቡ።
ሰማይና ምድርን የፈጠረ አምላክ ስለ እሱ ልመሰክር ነው የወጣሁት።
በቃ
ከሰማ ስማ ወንድሜ።
ወይ መከራ።
ታላቁ
ወይ
ሂድና ለመሐመድ አስመስክርላችሁ።
እሺ ቀጥሉ፣ ዲያቆን ቀጥሉ።
እንደዚህ ብናደርገው ይሻላል።
እድሉ እሰጣለሁ አላልከኝም? እድሉ እሰጣለሁ አላችኝ። በአሁን ደግሞ በአንዴ ተለዋወጣች።
ቆይ እሺ፣ አሁን እንትን ነው politics ባትሰራ ጥሩ ነው። አንደኛ እዚህ ጋር ያለው አሁን መንገድ ላይ የምትሰብከው ሰው አይደለም። የጠየቀ ጥያቄ ጌታችን ኢየሱስ ክርስቶስ ለአይሁዳውያን ምን አላቸው? በእሱ ሳያምኑ ሲቀሩ ብሉያትና ነቢያት ስለማን የተናገሩት ብሎ አይደለም የጠየቀ። የጠየቀ አይሁዳዊ ሰው አይደለም። አይሁዳዊ ሰው ቢሆን ኖሮ ለታላቁ ጅብሪል ይህን ጠይቀዋል።
መጽሐፍትን እኮ ነው ያለው።
መጽሐፍ ቆይ ተረጋጋ። አሼ ሰው እየተናገረ ደርበህ አታውራ። መጀመሪያ ማዳመጥ ልመድ። ማዳመጥ ጥሩ ነገር ነው። ለዚህ ነው ቅድም ታላቁ አዳምጥ መጀመሪያ የችግሩን መፍትሄ የምታገኘው የችግሩን ግማሽ አካል የመፍትሄውን ግማሽ አካል ማግኘት ነው፣ ችግሩን መለየት።
እሺ
ስለዚህ መጀመሪያ መቅደም ያለበት ምንነቱና ችግሩን በደንብ ተረዳ መጀመሪያ። ከዛ አንተ ለጠየቁ ጥያቄ መልስ ትሰጠኛለህ። ስለዚህ መቅደም ያለበት መጀመሪያ ጉዳዩ ወደሚግባህ ነው። የጠየቀ ጥያቄ አይሁዳውያን ምን ብለው ክርስቶስን ይቃወሙት ነበረ በመጽሐፍት ስለማያምኑ ብሎ ቢጠይቅ ኖሮ ነቢያት መጽሐፍት በሙሉ ስለእኔ ይናገራሉ፣ እናንተ ግን ልትቀበሉ አትችሉም፣ እነሱ ስለእኔ ይናገራሉ ይል ነበር። አሁን የጠየቀ ጥያቄ መጽሐፍ ቅዱስ 66ቱ መሆኑን ማን የሰጠህ ነው ጥያቄ። ከብሉይ ኪዳን ሐዲስ ኪዳንም ጨምሮ እኛ ክርስቲያን ይሄ የሚጠየቅ ያለው ኦርቶዶክሳዊ ክርስቲያን ነው እየጠየቀ ያለው። ተጽፎልህ ነው 66ቱ የሚል ነገር ያገኘኸው ወይስ ደግሞ መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስ ብቻ የሚል ገጸ ንባብ አለ? ካለ ይሄው ነው ብለህ ታሳየናለህ። አሁን ግልጽ ከሆነ አንድ ድል እንስጥና አውራ። Mute ኡን አንሳው እያወራ ከሆነ።
እሺ፣ ይኸው መጽሐፍ ቅዱስ ማለት መጽሐፍትን ትመረምራላችሁ አለ። መጽሐፍትን ትመረምራላችሁ ወደ እኔ ልትመጡ አትወዱም፣ መጽሐፍቱስ ስለ እኔ ይመሰክራል ነው ያለው። ስለ እግዚአብሔር ውጪ የሚያወራ ከሆነ እርሱ ያ ስህተት ነው፣ ያ ስህተት ነው፣ ይወድቃል ማለት ነው።
እውነት ነው። ምን ጠየቅነህ ገባን። ምን ብለህ እኛ እኮ ቆይ ቆይ አሼ ቆይ ቆይ አሼ ያልገባህን ነገር ቆይ ቆይ አዳምጥ።
አሁን ስለ ኢየሱስ ክርስቶስ የጻፉት አራት ስለ ኢየሱስ ክርስቶስ አሁን እሺ፣
ቆይ ቆይ አሼ
ግን እየመለስኩ ነው። ለምን መሀል ትገባለህ? እኔ መሀል አልገባሁም አይደል?
አይደለም አይደለም፣ እንደዛ አክታታል ንግግር ጥሩ አይደለም።
እኔ
ቆይ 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 እየመለስኩ ነው ምናምን እንደዚህ አትወዱም። እቺ politics ተዋት። ከደበረ መመለሱ ከከበደ መውረድ ትችላለህ በሰላም፣ ምንም መጋጨት አያስፈልገን። ይህን ሁሉ እየደጋገም የምናብራራልህ እኮ እንዲገባህ ነው። ስለዚህ መጀመሪያ በደንብ አክተህ አዳምጥ። ፖለቲካ አትስራ። እቺ ምናምን ግንፍል ግንፍል ብሎ መናገር ጥሩ አይደለም። ይሄ የቀረበት ፋሽን ነው። ስለዚህ አሁን እንትኑ platform ኡ የመጣው ራሱ በመረጃ እንድናወራ ነው እንጂ ፈርተህ ነው ምናምን ምናምን ታስቆሙኛላችሁ ምናምን ይሄ ተው፣ ይሄ ተው፣ ይሄ ያረጀ ነገር ነው። እዚህ ጋር ጊዜ አንገልም።
የተጠየቀው ጥያቄ የትኛውን መጽሐፍ መመዘን ያለ በመጽሐፍ ቅዱስ ነው ወይ ብንል ኖሮ አዎ፣ ከዚህ የመጽሐፍ ቅዱስ ቃል ውጭ ከወጣ አዎ አንቀበለውም። የጠየቅን ጥያቄ እሱን አይደለም። መጽሐፍቶች ሁሉ መንፈሳዊ መጽሐፍ የሚባል ሁሉ በምን ይመዘናል ብንል ኖሮ በመጽሐፍ ቅዱስ ነው። ይኸው በመጽሐፍ ቅዱስ መሰረት የሚመዘነው እንዲህ እንል ነበር። የጠየቅነው መመዘኛውን አይደለም። አንተ መመዘኛ ያልከው መጽሐፍ ቅዱስ ራሱ ማን ሰጠህ? 66ቱ ያለስ ማን ነው? UN ነው ያለ? House of Federation ይሄን ያጸደቀልህ ማን ነው ያጸደቀልህ? 66ቱ ላይ ሰጠህ ሲጀመር ማን ነው ራሱ? አንተ ተቀብየዋለህ ብለህ የምትናገረው ማን ነው? ተጽፏል መጽሐፍ ቅዱስ 66ቱ ተብሎ በየትኛው ጉባኤ በየትኛው ውሳኔ መጽሐፍ ቅዱስ ብቻ የሚለውን መጽሐፍ ቅዱሳዊ ሐሳብ አገኘው? ወይ ደግሞ አንተ ያስካት ያቺ መጽሐፍ ቅዱስ ብቻ 66ቷ ለመሆኗ ማስረጃ ያለህ አለህ ወይ ነው እንጂ መጽሐፍቶች በሙሉ በመጽሐፍ ቅዱስ ይመዘናሉ ወይ? ከዚህ ሐሳብ ከወጡ አንቀበላቸውም ወይ? እኛም እኮ አንቀበልም። ለምን የማውቀውን ነገር ትነግረኛለህ? ወይስ ደግሞ እንደመለሰ ሰው act ለማድረግ ነው የተፈለገው? የጠየቅን ጥያቄ ይሄ ራሱ መጽሐፍ ቅዱስ አንተ ያስከው የመጽሐፍቶች ሁሉ ራስ የሆነው የመጽሐፍ ሁሉ ስር፣ ቤተክርስቲያን እኮ የምትለው እኮ አስራው መጽሐፍ ትላለች። የመጽሐፍ ሁሉ ስር መሰረት ነው። ከዚህ መጽሐፍ ቅዱስ ውጭ የሆነ ማንኛውም መጽሐፍ ስህተት ነው። ይሄ አለቀለት። እዚህ ጋር ለምን ያወራን ያለ ነው እኛ ልክ እኛ የምንቃወመው ከመጽሐፍ ቅዱስ ውጭ ሐሳብ የሚቃወም ከሆነ ችግር የለውም ያለን አስመስል አታቅርበው። በቃ ይሄ ሐሳብ dead ነው፣ በቃ ሞተ። የጠየቅነ ጥያቄ 66ቱ ብለህ በቁጥር አንተ ወስነህ ከዚህ መጽሐፍ ቅዱስ ብቻ ያልክበትን ምክንያት አንተ ንገረን። አሁን ቀጥል።
ግን እኮ መሀል እየገባ ከሆነ እንዴት ነው እኔ ማውራት የምችለው ወንድሜ?
አልገባብህም፣ መሀል አልገባብህም። ጥያቄ ገብቶሃል? ግን የጠየኩህ ጥያቄ ገብቶሃል?
አዎ ገብቶኛል እኮ እኔ።
ምን ብዬ ጠየቅኩህ?
አዎ ገብቶኛል።
ጥያቄ ቆይ ቆይ፣ ከገባህ ምን ብዬ ጠየቅኩህ ንገረኝ።
እሺ፣ ከመጽሐፍ ቅዱስ ጋራ የሚቃረን ከሆነ እኛም አንቀበልም ነው ያልከኝ አይደለ?
ምን ብዬ ጠየቅኩህ?
ስለዚህ
እኔም ብዬ ጠየቅኩህ።
ከዛን
ምን ብዬ ጠየቅኩህ? ጥያቄ ምን ነበር የኛ ጥያቄ? ታላቁ ብሎ ጠየቀ።
ታላቁ የጠየቀኝ 66 የሚል ወይም ደግሞ ከመጽሐፍ ቅዱስ ውጪ መሆኑን ሌላውን እንዴት ነው ምናምን ነው ያለኝ። ያው ያንን ነገር ደግሜ ለማለት ስለሰማሁ ነኝ።
አልሰማሁም፣ አልገባህም እኮ የታላቁ ጥያቄ።
አረ ገብቶኛል እኮ ገብቶኛል። እናንተውን ለማስወጣት ነው። እኔ ገብቶኛል ሀሳባችሁ። እኔ አንደኛ ያው በአማርኛ አይደለም አፌን የፈታሁት።
Moderator አስወረዱት please። ከእንደዚህ ከወረደ ሰው ጋር ባናወራ ጥሩ ነው። እኛ አስወረዱትና sola scriptura ን እንትን እንበል።
እሺ፣ አንተን ለማስወረድ
ለምን እስከ መጨረሻ ሰው ምን ችግር አለው? ሰው ሌላ ነገርንም ይሰማል አይደል? እንኳን የእግዚአብሔርን ቃል።
ቆይ ቆይ አታልቅስ። ቆይ ቆይ ደረባ አታውራ አታልቅስና አሁን አንተን ለማስወረድ ምን ከባድ ነገር አንስተህ
ለራሳችሁና ለልጆቻችሁ አልቅሱ ይላል። ይኸው ለራሳችሁና ለልጆቻችሁ አልቅሱ ይላል።
ለቅሶ ቤት ደግሞ ልታስቀምጠን ነው።
በጌታ ፍቅር አውቼዋለሁ። እኔ ነኝ የሸኘሁት። ዲያቆን ዘማርያም ሸሚዟ በጣም ነው የምታምረው። እሷን አይቼ ነው የገባሁት።
እንዴት ነህ? ደህና ነህ?
አለ ምን ፈለገ እንደዚህ አይነት ዘመናዊ ነገሮችን ቢያገኝ የምጠቁመው ዲዲ።
አይ የፈለገ ሹራቡ እኮ በጣም ነው የሚያምረው በእውነት ዛሬ ፈለገ ሙልት ያለ ከሰውነቱ ጋር
ታንቆ ነው የመጣው እስከ አንገቱ ድረስ፣ ታንቆ ነው የመጣው እስከ አንገቱ ድረስ። ያሬድዬ ሰላም ብያለሁ። ታላቁ ሁላችሁ ነው ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም ይሁንላችሁ። ታላቁ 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 ዲያቆን ፈለገ ቅድም ልክ ሰላም ልስል ወንድማችን ገባብኝና አቋረጠኝና ከመጤፍም አልቆጠረኝም። እሺ፣ እና የሲፈን አባት ልደትሻ፣ መምህር ዘማርያም ሁላችሁንም ሰላም ብያለው። እግዚአብሔር ይመስገን። እንትን ላይ ምንድነው ቲክቶክ page ላይ አዲስ ቪዲዮ post አድርጌያለሁ እና እዚህ ያላችሁ 1000 ወይ 2600 ሰዎች ከሄዳችሁ እንድታዩ recommend አደርጋለሁ እና ይሄ ነው። በርቱልን፣ በርቱልን። እግዚአብሔር ይስጥልን።
አንተ ልትለቅ ነው አይደል? በል እንዳንተ የኔን እኮ አጠፉት እኮ ልደት ሰምተሃል አይደል? የኔ ጠፍቷል። 80 ዶ መጽሐፍ ቅዱስ ላይ አሳየኝ ያለውን የኔን አጥፍተውታል። ሪፖርት አዎ አውርደውታል።
ሪፖርት አደረጉብህ?
የኔ የድጋሚ ሰራና copy link ያስደርግልኛል ፈለገ ብያለሁ።
ግድ ነው።
አረ ምን ፈለገ ብቻ እኔስ በሆኑ ግዴታ እኮ ነው።
አይ ያንተን ተው፣ ከአንተ እርዳታ አልፈልግም ቴዲ። አለቀ። ወንድማ please moderator ኦች ልደትን mute አድርጉልኝ። ከዚህ በኋላ please mic ን እንዳትከፍተው ወንድማችን። እሺ
አሁን ተጽዕኖ እየደረሰብኝ ነው ቴዲ።
Please እባክህን ወንድማችን።
እኛ አለን፣ እስቲ አለን አለን። ባሮክን እስቲ ተቀበለው።
እሺ ባሮክ mic ን ክፈትና በመጀመሪያ ይቅርታ ጠይቅ። ከኛ ጋር ለማውራት የምትፈልግ ከሆነ ቅድም ገብተህ ስታለቅጥ ስለነበር sorry፣ በማይቀለድበት time ስለቀለድኩኝ ይቅርታ በል እና እንቀጥል ወንድማችን።
በእውነት ይህንን የተከበረ መድረክ ሕግ በመጣሴ ከወገቤ ይሄው ለጥ ብዬ እጅ እየነሳው ቪዲዮ ከፍቼ ላሳይ አንድ ጊዜ ቪዲዮ።
አይ ችግር የለውም፣ ይቅርታ ከጠየቅ በቂ ነው።
እሺ።
እሺ፣ እግዚአብሔር ያክብርልን። ወንድማችን ባራክ፣ ምንድነው ትልቁ ነገር እንደዚህ አይነት ውይይቶች የግድ በነገራችን ላይ ጥንቃቄ ያስፈልጋቸዋል። አንተ የሀሳብ ልዩነት ኖሮ ቢሆንም የመጣው የግድ polite ሆነ ሀሳቦችን በማስረጃዎች ልትቃወም ይገባል እና በቻለው አቅም እንደዚህ አይነት ነገሮችን ሌላ ጊዜ ባታደርጉ መልካም ነው። ባራክ ወንድማችን ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ነኝ እኔ ከመካነ ኢየሱስ።
እሺ ቀጥሎ። እንግዲህ ዛሬ ትምህርታችን ሰው ሰራሽ ትምህርት አይደለም ብለህ ነው የመጣኸው አይደል?
አዎ።
በጣም ጥሩ። ዲያቆን እድል እንስጦት።
አዎ፣ አይ ከታላቁ ስለተረከብኩኝ ያንን ልጅ አሼን የሚገባው መስሎ የነበረ ላስረዳው የሞከርኩት እና
ቀጥሉ ቀጥሉ ዲያቆን ቀጥሉ። እኔ መንገድ ላይ ነኝ።
Okay።
ቀጥሉ ዲያቆን ዘማሪ።
እሺ መዝሙሬ ትቀጥላለህ?
አይ እርስዎ እንዴ እንደዚህ በትልቁ ላይ ስላለው እርስዎ ቀጥሉ።
አይ ይቀጥልና እቀጥላለሁኝ። አንድ ሰው ስላወራው እኔ አንተ ቀጥል።
እሺ ያሬዶ ቀጥል።
እሺ እኔ ገና መምጣቴ ስለሆነ ባዳምጣችሁ ትንሽ ደስ ይለኝ ነበረ።
ችግር የለም።
አዎ ሰው እንትናችሁ ምንድን ነው? የእነሱን ትምህርት ነው እየጠየቅን ያለ ነው ዲያቆን?
አይ ከላይ ነው የፕሮቴስታንቶች ሰው ሰራሽ ትምህርቶች ምናምን የሚል ነው።
እነሱ ደግሞ ትምህርታችን ይሄ ሰው ሰራሽ ትምህርት አይደለም ብሎ ይመጣሉ። እስካሁን ምን ምን ተነስቷል መሰለህ ያሬዶ? ልሳን የሚለው ትምህርታችሁ ሰው ሰራሽ ትምህርት ነው ብለን በመጽሐፍ ቅዱስ የማስረጃነት ጠይቀናል። እነሱ ደግሞ አይ ትምህርታችን መጽሐፍ ቅዱስ ነው ብለው ደግሞ ሞክረዋል። ከዛ በኋላ መጽሐፍ ቅዱስ ብቻ የሚለው ሀሳብ ተነስቷል። ሌሎችም በጣም ብዙ የምናነሳቸው ሀሳቦች አሉ፣ ሰው ሰራሽ ትምህርት ብለን የምንጠራቸው እና እነዛን እያነሳን እያወራን ነው። ያው አንተም ደግሞ እንግዲህ ለባሮክ ይሄ ትምህርታችሁ ሰው ሰራሽ ትምህርት ነው የምትለውን አንዱን አንሳለትና እስኪ በመጽሐፍ ቅዱስ የማስረጃ እሱ ደግሞ የገባው አይ ትምህርታችን መጽሐፍ ቅዱስ ነው ሊለን ነው። እስኪ እንዴት አድርጎ በመጽሐፍ ቅዱስ ማስረጃ እንደሚመልስ ደግሞ እናያለን። ያሬዶ።
አይ መልካም፣ እሺ፣ በጣም ጥሩ ደስ ይለኛል። እሺ እንደዛ ከሆነ ስለ ልሳን ትንሽ ልጠይቀው እኔ።
እሺ።
እሺ መካነ ኢየሱስ ነው ወንድማችን፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
ካሜራ ስለከፈትክ ብዬ ነው። ያሬዶ ካሜራ ትከፍታለህ?
አረ ሌሊት ነው ያልከፍትም። ዲያቆን ቴዲ ትልቁ ላይ ሆኖ እሳቸው የከፈቱት የእሳቸውን መልክ እያየን ብናወራ ጥሩ ነው። ችግር የለም።
ሙሽራ ነው።
ቴዲ ክፈት።
እሺ ማን ነው ባራክ? በመጽሐፍ ቅዱስ ላይ ልሳን አለ?
በመጽሐፍ ቅዱስ ስንት አይነት ልሳን አለ? እኔ actually ያን ያህል ስለ ልሳን እንደዚህ መሰረታዊ ነገር ነው ብዬ ስለማላስብ ብዙ ትኩረት አላረኩበት።
ያው የእኔ ጥያቄ በመጽሐፍ ቅዱስ ስንት አይነት ልሳን አለ ያልኩት እኔ።
እርግጠኛ አይደለሁም። እውነት
ያንተ ቤተክርስቲያን በልሳን ትምህርት ወይ በልሳን ትጸልያለች ወይ ልሳን የሚናገረው አለ?
አትጸልይም።
እስከነጭራሹ ፓስተሮችም መጋቢዎችም የሚያስመልኩትም አምላኪውም ልሳን አይናገርም።
አዎ ማለት እንደዚህ ሊኖር ይችላል። ያን ያህል መሰረታዊ ነገር እንደ ቤተክርስቲያን ግን ቤተክርስቲያኒቱ በልሳን ታምናለች ብዬ አላስብም።
እኮ አይ ልሳን ትጠቀማላችሁ ነው። መቼም ስንት ዓመት ነው አንተ ከልጅነት ጀምሮ ነው መካነ ኢየሱስ የነበርከው?
ቅርብ ጊዜ፣ በጣም ቅርብ ጊዜ።
ስንት ቅርብ ጊዜ?
አይ ምናልባት ወራት።
ስንት ወራት?
4 ወር፣ 5 ወር።
ለ5 ወር ያህል አምልኮ አቁመህ ታውቃለህ? ስትሄደህ ወይ ከ church ቀርተህ ታውቃለህ?
አይ ብዙም አልሄድኩም። በሳምንት አንዴ እሄዳለሁ። አንዳንዴ ደግሞ እየዘለልኩ ነው የምሄደው። ምቹ አይደለም አሁን ያለሁበት ሁኔታ church ለመሄድ።
ብቻ ግን ትሄዳለህ።
አዎ እሄዳለሁ።
የሄድክበት ጊዜ ልሳን ሲነገር ሰምተህ አታውቅም?
አላቅም።
Okay እሺ፣ አሁን አንተ ልጠይቅ። እንደዛ ከሆነ የአንተ church ነው ልሳን የማትጠቀመው?
እንደነገርኩህ ነው መዝሙርዬ፣ የእውነት ለመናገር አሁን ስለ ልሳን ለምን እንደማይጠቀሙ ምናምን ይሄ issue ሆኖ እንትን ስላላለ ይህን ነገር አልጠየቅኩም። እኔ እንዲህ አይነት ትምህርት
እሺ፣ አንተ በልሳን ታምናለህ?
እኔ
አሁን ለምሳሌ እነ ሙሉ ወንጌል እነ ቃለ ሕይወት የሚናገሩት ልሳን አለ። እሱን ልሳን ትቀበለዋለህ?
እንደነገርኩ ነው። ስለ ልሳን እኔ እንትን የለኝም፣ perfect የሆነ እይታ የለኝም መጽሐፍ ቅዱስ እና ሌላ issue ፕሮቴስታንት ጋር ያለ ኦርቶዶክስ ጋር የሌለ ሌላ issue ብታነሳልኝ ደስ ይለኛል።
እሺ ጥሩ። አይ ለነገሩ ኦርቶዶክስ ጋር ያለ ፕሮቴስታንት ጋር ያለ ሳይሆን እንደ መካነ ኢየሱስ ነው ትምህርትን የምጠይቅህ። ጥሩ። ህፃናት ሲወለዱ ከእናት ከአባታቸው ኃጢአት ወርሰው ይወረዳሉ ብለህ ታምናለህ?
አላምንም፣ አላምንም።
የመካነ ኢየሱስን የእምነት መግለጫ አንብበው ታውቃለህ?
አላቅም።
አሃ okay። የእምነት መግለጫው ላይ መካነ ኢየሱስ ህፃናት ከእናት ከአባቶቻቸው የሚወርሱት ኃጢአት አለ ብላ ታምናለች። ኃጢአት ይወረሳል፣ ለዛ ነው የሚጠመቁት ህፃናት ጥምቀት ከዛ ኃጢአት ለማላቀቅ ነው ብላ በእምነት መግለጫው አስቀምጣለች። እሱን አላየኸው?
አይ እንደዛ ካለ ይህንን የምጠይቀው issue ነው። እኔ እንደዛ መጽሐፍ ቅዱስ እንደዛ ያስተምራል ብዬ አላምንም። እንደነገርኩ ፕሮቴስታንት እንትን ላይ መሰረታዊ ለምሳሌ መዳን በእምነት ብቻ አይነት serious የሆኑ issue ዎች ካልሆኑ አንዱ አንዱ ጋር
ጥምቀት መካነ ኢየሱስ ጥምቀት ለመዳን ብላ ነው የምታጠምቀው።
እኔ አሁን እሱን ጉዳይ ጠይቄያለሁ። እሱን ጉዳይ ስጠይቅ ምን አይነት መልስ መሰለህ የተሰጠኝ? መዳን በእምነት ብቻ ነው የምናምነው፣ ግን ጥምቀት ራሱ የእምነት ማሳያ መንገድ ስራ አይደለም። ጥምቀት by itself ጥምቀትና የጌታ እራት ስራ አይደሉም፣ እምነት ናቸው። ስለዚህ በእምነት ብቻ ነው ብለን የምናምነው። ጥምቀትንም እንደ ስራ አይደለም
መካነ ኢየሱስ እምነት ብቻ ስትል ጥምቀትንና ቅዱስ ቁርባን አስወጥታ ነው።
እምነትን ማሳያ መንገድ እንጂ ስራ አይደለም ብለን ነው የምናምነው ብለው ነው የገለጡልኝ። ስለዚህ በእምነት ብቻ ነው።
አሁን እኮ ስለ ስራ አልጠየቅኩም እኮ፣ ስለ ስራ አልጠየቅኩም። ነው የጠየቅኩ መካነ ኢየሱስ ያለባት church እምነት ብቻ ስትል ቅዱስ ቁርባንና ጥምቀትን ያስወጣ ነው ወይ? እኔ ጥያቄ።
አያስወጣም። እምነትን ሁለቱን ያካቱ የእምነት ማሳያ መንገድ ነው ብለው ነው የሚያምኑት። እንደዛ ነው የነገሩኝ።
እንደሱ እንኳን አያምኑም። የእምነት መግለጫቸው ላይ ላሳይክ። አንተ maybe አዲስ ነህ ማለት ነው። አይ ብዙ ነገር ዝም ብለው አልነገሩህም።
ልክ ነው። አዲስ ነኝ፣ ብዙም አልጠየቅኩም። ልክ ነው። እዛ እንትን ላይ
የእምነት መግለጫ መጽሐፉን
ይቅርታ ያሬዶ፣ ካለን ሰዓት አንጻር live የከፈትነው መልስ መመለስ የሚችሉ ፕሮቴስታንቶች ገብተው እንዲመልሱ ነው። ስለዚህ ባራክ ወንድማችን ለእምነቱም አዲስ ከሆንክ ነገሮችን መተህ መመለስ የማትችል ከሆነ ለአንተ የሚቀለው ታቸውን መከታተል ነው። ስለዚህ please request እንዳትልክ፣ እሺ request እንዳትልክ። በቃ አንተ ከዚህ በኋላ ተማር ወንድማችን፣ እንደዛ ይሻላል። ምክንያቱም ሰዓት መግደል ነው። ምንም የምታውቀው ነገር ከሌለ ለእምነቱም አዲስ ከሆንክ ገብተህ አይ ለዚህ ብታይ አዲስ ነኝ እንዲህ አይነቱን ነገር ሰምቼው አላውቅም ምናምን እንዲህ ለማለትማ ለምን ትገባለህ? የለም እናንተ ኦርቶዶክሳውያን የፕሮቴስታንት ቤተ እምነት ትምህርቶች ሰው ሰራሾች ናቸው ያላችኋቸው በአጠቃላይ መጽሐፍ ቅዱሳዊ ናቸው ብሎ መልስ ለመስጠት ለሚችል ፕሮቴስታንት ነው እድል የምንሰጠው። አለቀ። ያሬዶ ሰገጤው የሚል account አለ። ከእሱ ጋር ቀጥሉ።
እሺ ሰገጤ ጥሩ ስም አይደለም። ማንም በል ስምህን?
ሰላም፣ እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን። ማንም በል ስምህን?
ሰገጤው ነው።
ሰገጤውም አልልህም ወንድሜ፣ እኔ በጣም በጨዋ ቤተሰብ ያሳደገኝ ስለሆነ እንደዛ ብዬ አልጠራህም።
ትርጉሙ ሌላ ነው።
ምንም ይሁን አይ ሌላ ስም ስጠኝ። እኔ ብዙ ምቾት ስለማይሰጠኝ ሌላ ስም ስጠኝ፣ ግድ የለህም።
እሺ ኤክስ ብለህ ጥራኝ፣ ደስ እንዳለ።
ማ?
ኤክሶ ብለህ ጥራኝ።
ኤክሶ። እሺ፣ እሱ ይሻላል at least። እሺ፣ ከየት ቤተ እምነት ነው ኤክሶ?
ትላንት ተናግሬ ነበር ፈለገ ገብቼ።
አሁን አልነበርኩም ትናንት፣ ዛሬ ተገናኘ።
እኔ እኮ በጣም ግራ የሚገባኝ ነገር ወንድማችን፣ አሁን ዲያቆን ያሬድ ዛሬ ነው የመጣው። ዛሬ መጥቶ እንግዲህ ጠየቀ፣ ለምን ስትገባ ነገር ነገር ይልሃል። ትላንትና ስመጣ ለፈለገ ነግሬው ነበር እና ለእኔ ነገርከኝ። እሺ ያሬድ ደግሞ አዲስ ሰው ነው። ምን ችግር አለው? ለሱ ደግሞ ነገረው የሚያለፋ ነገር አይደለም ወንድማችን።
እሺ፣ ወንጌል ለሁሉም በሚለው ቤተክርስቲያን ነው።
ወንጌል ለሁሉ የሚባል ቤተ እምነት ነው።
አዎ፣ ቤተ እምነት።
አዎ፣ በፕሮቴስታንት ስር ነው ያለው።
አዎ።
አሃ፣ የትኛውን ትምህርት ነው የሚጋራው? የመሰረተ ክርስቶስን፣ የቃለ ሕይወትን፣ የመካነ ኢየሱስን፣ የሙሉ ወንጌል
የመጽሐፍ ቅዱስን ነው ይዞ የተነሳው።
ነው።
አዎ።
Okay፣ ጥሩ። በመጽሐፍ ቅዱስ ስንት አይነት ልሳን አለ?
ሁለት አይነት።
ሁለት አይነት ልሳን አለ። ምን እና ምን ናቸው? ማንና ማን ይባላሉ?
ሐዋርያ ስራ ላይ ያለው አንድ ላይ ያው የሚታወቅ ልሳን ነው። ቆሮንቶስ ላይ ያለው ግን የመንፈስ ቅዱስ ስጦታ ነው።
የጠየቁ ጥያቄ ምን ይባላል ስያሜያቸው? ሐዋርያ ስራ ላይ ያለው ምንድን ነው ስያሜው?
ቋንቋ፣ የሚታወቅ ቋንቋ።
የሚታወቅ ቋንቋ ማለት ተናጋሪ ሰሚ ያለው ማለት ነው።
እውነት
ምን አልከኝ?
አዎ፣ እውነት ነው። ሰሚ ያለው።
ስራ እስቲ ስራህን አቁምና ወይ ረጋ ብለህ
አንድ 5 ደቂቃ ልጨርስና እስከዛ born again ነው። 3 ደቂቃ ስጡ።
እሺ፣ mute አድርገው እስከዛ።
እሺ።
እሺ፣ ደሳለኝ አለ። Born again ትክክለኛ ስም ደሳለኝ ነው። ደሳለኝ አለ።
ጤና ይስጥልኝ።
እግዚአብሔር ይመስገን። ደሳለኝ እንደምን አለ?
እግዚአብሔር ይመስገን፣ ሁሉ መልካም።
እግዚአብሔር ይመስገን። እንኳን ደህና መጣህ። ከየት ቤተ እምነት ነበር የመጣህ ወንድማችን?
ታድሶ ነው። ብዙ ጊዜ ተናግሬ
ቤተ እምነት እኮ አይደለም ወንድማችን፣ ታድሶ እኮ ቤተ እምነት አይደለም። ለማንኛውም ችግር የለውም፣ ብዙ አናልፋ። እንኳን ደህና መጣ። ያሬዶ ቀጥሉ።
እሺ፣ ከ born again ጋር እንኳን ብዙ ጊዜ ተገናኝተናል፣ እንታወቃለን። እሺ born again እንኳን በሰላም መጣ። ስንት አይነት ልሳን አለ? ስንት አይነት ልሳን አለ?
ሰው የሚሰማው ሰው የማይሰማው ልሳን አለ።
ሰው የሚሰማው ልሳን ምን ተብሎ ይጠራል?
የሰዎች ቋንቋ የሆነ ሐዋርያት ሥራ ምዕራፍ 2 ላይ ያለው
የሰው ቋንቋ።
የሰው ቋንቋ የሆነ ሰዎች የሚናገሩት ቋንቋ አለ።
እሺ፣ ሁለተኛውስ ሰዎች የማይሰሙ ቋንቋ ምን ይባላል ስሙ?
እሱ ደግሞ ሰዎች አይሰሙትም። ራሱ በቃ ሰውየው ከእግዚአብሔር ጋር ብቻ የሚነጋገርበት ነው።
ገባኝ እኮ። ሰው የማይሰማው ቋንቋ ምን ይባላል? አሁን ሰው የሚሰማውን ሰዎች ሁለቱምማ ልሳን ነው የሚባሉት።
ልሳን።
ልሳን ማለት ቋንቋ ነው፣ ሌላ ትርጉም የለውም እኮ። ስለዚህ ያ ሰው የማይሰማው ቋንቋ ምንድን ነው የሚባለው ስሙ?
ሁለቱንም ልሳን ነው የሚላቸው። የመላእክት ቋንቋ ይለዋል፣ የሰው ቋንቋ ይለዋል።
የመላእክት ቋንቋ ነው ማለት ነው ሰው የማይሰማው።
እሱን ስለ ቋንቋው የማን ቋንቋ እንደሆነ አይናገርም። ሰው ከእግዚአብሔር ጋር ያወራበታል ይላል ሐዋርያው ጳውሎስ ነው የሚለው፣ እኔ እኮ አይደለም።
አዎ ገባኝ። መጽሐፍ ቅዱስ የሚለውን እኮ እንድትነግረኝ ነው። ስለዚህ ያ ቋንቋ የመላእክት ቋንቋ ይለዋል ብለኸኛል። ስለዚህ የመላእክት ቋንቋ ነው ምንድን ነው?
አዎ፣ ጳውሎስ በመላእክት ቋንቋ ብሎ የተወሰነ ያሳያል። ግን ምዕራፍ 14 አንደኛ ቆሮንቶስ ላይ ግልጽ አድርጎ ያስቀምጠዋል። ልሳንን በተመለከተ ማንበብ እችላለሁ።
ችግር የለውም። ስለዚህ ምን ብለን እንወያይበት? ልሳን ካልከው ልሳን ማለት ቋንቋ ማለት ነው። ስለዚህ የምን ቋንቋ አልኩ ለዛ ነው።
አዎ ቋንቋ ነው፣ ግን ሰዎቹ የሚረዱት የሚሰማ አለ፣ የሰው ቋንቋ አለ። ሐዋርያት ሥራ ምዕራፍ 2 ላይ ያለው የእኛን ሀገር ቋንቋ ይናገራሉ ብለው መስክረዋል።
አሁን የጠየቅኩህ አሁን ሰው የማይሰማው ቋንቋ ያልከውን ሰው የማይሰማው ቋንቋ ያልከውን የምን ቋንቋ ብለን እንወያይበት ነው ጥያቄ።
በቃ ቋንቋ ነው፣ ግን ሰዎች ቋንቋ እኮ ነው። እኔ አሁን የማልሰማው ቋንቋ ሰው ይናገራል አይደል? ግን ቋንቋ ነው። እኔ ግን አልሰማውም፣ አላውቀውም። የምረዳው ሰው ከእግዚአብሔር ጋር እንዲያወራ ከመንፈስ ቅዱስ የተሰጠ ነው፣ ስጦታ ነው። ልሳን እኮ
የመላእክት ቋንቋ አልከኝ እኮ ቅድም።
የመላእክት ቋንቋ ይለዋል። በምዕራፍ 13 ቁጥር 1 ላይ በሰውና በመላእክት ልሳን ብናገር ይላል
እኮ። ስለዚህ የመላእክት ቋንቋ ብለን እንወያይ አልገባኝም።
የመላእክት ቋንቋ ነው ብለን እንወያይ
መላእክት ብሎ indicate ያደርጋል፣ ግን 14 ላይ detail ያወራዋል።
እኮ።
14 ለምን አናነብ?
እሺ በቃ ብዙ ስለምታወቅ ድካም እንዳይሆን ወደ እንትኑ እንግባ። እሺ መልካም።
እሺ ላንብብ።
አንድ እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይ የሚጠይቅ ጥያቄ አለኝ። መጽሐፍ ቅዱስ
ላንብበው።
እሺ።
ላንብበው። እሺ እንደዚህ ይላል።
እሺ ቆይ አንድ ጥያቄ ላቅርብ መጀመሪያ። እሺ። እየሰማኝ ነው?
አንብቤው መዝሙሬ እንትን አንብቤው ብትጠይቀኝ አይሻል?
ጥያቄው ልጠይቅና አንተ በፈለከው አድርገህ ትመልስልኛለህ። ችግር የለውም።
እሺ።
እሺ መልካም። እዛው አንደኛ ቆሮንቶስ ምዕራፍ 14 ላይ ነው ያለሁት። እሺ ምዕራፍ 14 ነው ያለሁት። እንዲህ የሚል ቃል አለ። ስለ ልሳን ያወራና ከዛ በኋላ እንዲህ የሚል ቃል ታገኛለህ። እንግዲህ ማህበሩ ሁሉ ይላል ቁጥር 23 ላይ፣ እንግዲህ ማህበሩ ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና
ላይ ያሉ ቋንቋው ልሳኑ ያልገባቸው መስማት ማይችሉት ሰክረው ነው።
አይልም። አይልም። ሰከሩ ያሉበት ምክንያት ልሳኑ ስላልገባቸው ቋንቋው ስላልገባቸው አይደለም ይላል።
እናነበዋለን እኮ ልናቅ ልጨርስ እንጂ ወዲያውኑ እኮ
አይልማ።
እያስቆምከኝ ነው።
አይልማ። ቆይ ቆይ ቆይ፣ የማይለውንማ ብለህ አታልፈውማ።
ልናገር። እሺ ሰክረዋል ብለው አሏቸው ይላል። እኔ ላውጣውና ከሳትሁኝ ችግር የለም። እኔ መቼ አሁን ይህንን እኮ ልናገር ይህን ልናገርና ወይ ላንብብ ስል እምቢ አልኸኝ። ባነበው እኮ ሰው ልሳን ምንድን ነው ብሎ አይጠይቅም።
እባክህ ወንድሜ ጭቅጭቅ
እናንተም አትጠይቁ። ምዕራፍ 14 ነው።
ሳናደርገው ይኸውልህ አንዴ ጥሩ ሐዋርያት ሥራ ምዕራፍ 2 ላይ ሰከሩ ያሏቸው የሚናገሩት ነገር ስላልገባቸው ነው አይደል ያልከው?
ኧረ እኔ አልጨቃጨቅም። ለምን? አይ በተለያየ ቋንቋ የእኛን ቋንቋ ይናገራሉ ብለው ስላሉ ሰዎቹን የተዘበራረቀ ነገር ስለሰሙ
ምን ማለት የተዘበራረቀ
ሰክረዋል፣ ገና ጠዋት ነው አላቸው ጴጥሮስ።
የተዘበራረቀ ሰምቶ አሳየኝ፣ ማስረጃ ስጠኝ። ከፍቼ እልሃለሁ። የተዘበራረቀ ነው የሰሙት፣ የማያውቁትን ነገር ነው የሰሙት። ለዛ ነው አበዱ ያሏቸው ያልክበትን ማስረጃ ስጠኝ።
አይ እየተግባባን እኮ
ማስረጃ
አደረግከው።
ማስረጃ ስጠኝ፣ ችግር የለውም።
እሺ ላንብበው። ማስረጃ አይደለም፣ ቃሉን ብቻ ነው ማነብ። እኔ ኪሴ እያወጣሁ እኮ አላወራም።
ማስረጃ ነው የምፈልገው ነው።
መጽሐፉን ላንብበው። ነገር ግን ሐዋርያት ሥራ ምዕራፍ 2 ቁጥር 14 ጀምሬ ላንብብ። ደግሞ የራሳቸውን ቋንቋ ሲናገሩ ሰምተው ከዛ በኋላ ምን አለ? በጠዋት ሰክረዋል ብለው አሉ። የራሳችን ቋንቋ ይናገራሉ፣ የሌሎችን ሀገሮች እንደሚናገሩ ይናገራል። ወደ ላይ ብዬ ላንብበው እንደገና።
ጥያቄ ገብቶሃል? Born again የተዘበራረቀ ቃላት፣ የተዘበራረቀ የማይገባ ነገር ስለተናገሩ ነው ሰከሩ ያላቸው ያልክበትን ማስረጃ ስጠኝ።
ገብቶኛል። Okay፣ እኔ ጠቅልዬ ስለተናገርኩኝ ሀሳቡን እንግዲህ መዝሙሬ በዛ መንገድ ተረዳኝ። እኔ አሁን የተናገርኩትኝ የተለያዩ ቃላትን የተለያዩ ሀገሮችን ሰዎች ቋንቋ
Okay እሺ፣ ሌላ ሰው የሚገባ ካለ ይግባ።